የሚባል ነገር አለ። የሌለ ነገር። አንዴ መክተፊያ ይሉታል፣ አንዴ እንትን ይሉታል። እና ይሄንን ነው ንገሩን ያለው፣ የሌለ ነገር ነው። እና ያንን ምን ይሉታል? መሰዊያ ነው ይላሉ። እና ቅድም ሀኒቾ ስጠይቅ ነበር፣ እንዴት ይበቃዋል? በሬ አይደለም የሚሰዋው ይላል ሲፕሮስ ለነሱ አግዞ እና የምንፈትትበት ነው። Okay፣ Oriental Church የሚፈትቱበት ዳቦና ወይኑን የሚያዘጋጁበት ለቁርባን ጠረጴዛ አላቸው። ያለብሱታል፣ ሲጨርሱ ያለብሱታል እና በሚያደርጉበት ጊዜ ይፈትቱበታል። ጠረጴዛ አለ፣ መሰዊያ ይሉታል፣ altar ይሉታል። Altar ብለው አባቶችም ጽፈዋል ስለ altar። እኛ አናምንበትም። Okay፣ altar እንቀበለዋለን። እሺ፣ altar ብለን እንትኖችም ሉተራንም የበለጠ ደግሞ venerate የበለጠ ስለሚያከብሩት እሺ እናክብረ። Altar ብለው የተከበረ ነው፣ የጌታ እራት የተከበረ ስለሆነ የሚያዘጋጁበት ነው። ጥያቄው ግን አንድ አይነት ቅርጽ ነው ወይ? የተለያየ አይነት ቅርጽ አለ ብሏል ሲፕሮ ዛሬ። የተለያየ አይነት ብፌ ነው እንዴ? የተለያየ አይነት እግዚአብሔር አንድ አይነት አይሰጥም እንዴ? የተለያየ አይነት ቅርጽ አለ ብሏል። እንደገና ደግሞ እነሱ ተሸክመውት አይወጡም። Altar ነው፣ ይፈትቱበታል። ከጨረሱ በኋላ ይዘጉታል። ሀላስ ተሸክመው የሚወጡት ነገር የለም። ቅድም እንዳልኩት አሁን ያሉ ቀሳውስት አባቶችም ማለት ህዝቡም ተነስቶ አናቅልህም ስለሚሉት፣ እንግዲህ ወዲያ ይሄ ተሸክማችሁ የምትወጡት ነገር stop it ስለሚሏቸው ቀሳውስትም አንሸከምም ማለታቸው አይቀርም። ሊጸየፉታል። Already እንደጀመሩ አንዳንዶቹ ነግረውናል አይደል? እንዴ ምንድነው ይሄ ነገር ምናምን እያሉ እየተነጫነጩ እንደሚሸከሙት ነግረውናል። እኔ mock ለማድረግ አይደለም፣ ይሄ እውነት ነው። ወደፊት በወዛደር ነው አሸክመው የሚያወጡት ታቦት። የሌለ ነገር ነው፣ የሌለ ነገር ነው። አሁን ይሄ ልጅ ይመጣና እዛ ላይ ይሰዋል ካህኑ ምናምን እና መቶ እንትን ምናምን፣ ከዛ እጁ ደም ስለሚሆን፣ ቆይ አንድ ጊዜ ልጨርስ። ደም ስለሚሆን ከዛ በኋላ የዛ ቀን መስቀሉን እንትን አይልም። Mute አድርግ brother። እንትን መስቀል አያሳልም እጁ ምናምን። ለአንዴና ለመጨረሻ ጊዜ በቀራኔው መስቀል ላይ ነው ጌታ ኢየሱስ ክርስቶስ የተሰዋ እና ያንን በፈተትኩ ቁጥር አትሰዋም። መሰዊያ የሚለው ከዛ አንጻር የመጣ ስለሆነ የስተት ትምህርት ነው፣ ምንፍቅና ነው፣ ምንፍቅና ነው። Once forever, once for all Christ has been sacrificed, that's it። ዕብራውያን የሚናገረው ይሄ። ከዛ በኋላ በቀኝ ተቀምጧል። እግዚአብሔር ስሙ ይባረክ። ከየት ያመጣኸው ነው እንደዚህ አይነት ነገር? እንዴ የሌለ በዓለም Christianity የሌለ፣ በአባቶች የሌለ፣ በመጽሐፍ ቅዱስ የሌለ፣ እህት በምትላቸው Oriental Church የሌለ ታቦት ኖሽታን በቅርብ ቶሎ መተው አለባቸው። ታቦቶች ቀሳውስቶች እምቢ አንሸከምም ከማለታቸው በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን መላ መፈለግ አለባት። መላ መፈለግ አለባት። ቪዲዮ ስሩ። ሰሞኑን ቪዲዮ እየቆራረጣችሁ በጣም እንትን ብላችኋል። ትምህርታችሁ እየፈራረሰ ሲሄድ
ቪዲዮ ለመስራት ሳይሆን አሁን እስኪ እንምጣ። እስኪ ቪዲዮ ለመስራት ነው መሰለኝ ያስገባኸኝ።
አይደለም።
አሁን ሰምቻለሁ።
ቪዲዮ እኔ አልቀርጽም። ቪዲዮ አልቀርጽም። እኔ ቪዲዮ አይተኛል። ቪዲዮ አልቀርጽም።
እሺ፣ አሁን ብዙ ሰዓት ሰጥቼ ሰምቻለሁ። ለምሳሌ እኔ አሁን ልመልስ፣ ዕብራውያን 13:10 ላይ መሰዊያ አለን የሚለውን የአዲስ ኪዳን altar፣ አሁን የአዲስ ኪዳን የክርስቶስ ስጋና ደም የሚሰዋበት፣ ስጋና ደሙን የምንቀበልበት ነው ብለን እኛ አወራን። ይሄ አሁን የእኛ እንቶ ፈንቶ ወሬ አይደለም፣ ከኪሳችን አይደለንም መጽሐፍ ቅዱስን የምንተረጉመው። ተርቱሊያን የሚባል በሁለተኛና በሶስተኛ ክፍለ ዘመን የነበረ አባት ምን አለ መሰለ? ዕብራውያን 13ን ጠቅሶ መሰዊያ የሚለው የክርስቶስን ህብስት እና ወይኑን የምንሰዋበት ነው፣ ህብስትና ወይኑን የምንሰዋበት ነው ብሎ ተናግሯል። እንግዲህ ቅድም አማን ክርስቲያን ሲያወራ፣ አማን ክርስቲያን በፊት የእናንተ ወገን ነበር፣ አሁን ወደ Eastern Orthodox ሄዷል። መሰዊያ ነው የሚለው ተርቱሊያን የሚባለው ቤተክርስቲያን አባት በሁለተኛና በሶስተኛ ክፍለ ዘመን። አሁን አጀሬ የ19ኛ ክፍለ ዘመን ላይ or ደግሞ አሁን ያለንበት ዘመን ላይ ከኪስ እየተረጎሙ ነው መሰለኝ፣ አይታወቅም። መሰዊያ አይደለም ብሎ ይተረጉማሉ። እንግዲህ ማንን እንመን እኛ? ስለዚህ አሁን የትኛው ውሸት እንደሆነ አድማጭ ተመልካች በደንብ የአንተም audience ይመልከት። የአንደኛው ክፍለ ዘመን የነበረ አባት ወይስ የ19ኛ ክፍለ ዘመን የነበረ የመጣ አንድ revival የሆነ መጤ revival ይከተል ወይስ እንዴት ነው ነገሩ? ግልጽ አድርግላቸው እስኪ። ተርቱሊያን የሚባል እንግዲህ ስላሴን የፈጠረ ነው። ስላሴ የሚለውን ቃል ያመጣ ነው የመጀመሪያ ጊዜ።
Okay፣ ተዴ አሁን በደንብ ስማኝ። ተርቱሊያን ነው ይሄ የዋሸው። ተርቱሊያን ትክክል አይደለም እዚህ ትርጓሜ ላይ።
እሱ ኤርሚዬ ኤርሚ፣ እሱም ባይሆን እኮ መሰዊያ እኮ ቅድም
እኛ አባቶች
ውሸቱን ችግር የለውም። የአንተን ትርጉም እንሰማለን። የአንተን
ቆይ አንድ ጊዜ ይኸውልህ፣ እየጻፍኩ ዝም ብዬ ነው ያዳመጥኩ። እኔ ቅድም address አድርጌዋለሁ እኮ፣ መሰዊያውን እንቀበል አልኩኝ እኮ። መሰዊያ altar ብለው አባቶች፣ ተርቱሊያን ሳይሆን ሌሎችም አባቶች አይቻለሁኝ altar ብለውታል። Included የ Lutheran Church ም altar ይሉታል፣ መሰዊያ ይሉታል። እንቀበለው አልኩ። እሱን compromise እናድርግ። የእኛ ሙግታችን ታቦት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ያላት ታቦት የትኛው አባት ነው? አሁን እሱ እዛ ውስጥ ጎትተህ እንትን አትበለን። እሱን እኮ ነው address አድርጌያለሁ። Audience ኡ ይታዘበኛል አላልኩም? አላለም ካሉ ይበሉ። እሱ ሳይሆን የኢትዮጵያ ኦርቶዶክስ ቤተክርስቲያን ኤርሚዬ ያላስተዋልከው እንትን ያልከው እሱ ስህተት ነው። I agree with you። ተርቱሊያን ያለው ነገር ተርቱሊያን ለመጀመሪያ ጊዜ እንዳለው አውቃለሁኝ። ከሰው በፊት ያለ ያለ አይመስለኝም። እና ይሄ ታቦት የሚለው አሁን ናዋ የምታመጣልን የኢትዮጵያ ኦርቶዶክስ ቤተክርስቲያን ታቦት የምትለው ነገር በመጽሐፍ ቅዱስ፣ በአባቶች፣ በ Sisters Oriental Church፣ በ Eastern Orthodox Church እና ካቶሊክ ወፍ ካለ ማስረጃ ታመጣልናለህ። እሱን ነው በቃ ታቦትን ነው የምንጠይቀው፣ ስለ መሰዊያ አይደለም።
Okay፣ እሺ። መጀመሪያ መሰዊያ መኖሩን ካመናችሁ አንድ step ነው፣ ችግር የለውም። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ቴዳ አለ አይደለ?
ፖለቲካ አትስራ። መሰዊያ መኖሩን ትክክል ነው፣ መጽሐፍ ቅዱሳዊ ነው አላልኩም። እንቀበለው፣ compromise እናድርገው ነው ያልኩ እንጂ በመጽሐፍ ቅዱስ ማስረጃ አታመጣም ለሱ ከፈለግ።
አይ፣ compromise ካረከውም አንድ step ነው፣ አንድ step ነው፣ ችግር የለውም።
አዳምጠኝ፣ አዳምጠኝ። ዕብራውያን 13 10ን ነው quote የምታደርጉት። ቅድም አንብቤዋለሁ። 9ና 10 ሲነበብ right there ዜሮ ያደርገዋል። ዕብራውያን 9 10 10 መሰዊያ ያለን ስለሚል እዛ ትሉታላችሁ። እሱ የሚያወራው ስለ ብሉይ ኪዳን ነው የሚናገረው። አለን ስላለ simple present tense መስሏችሁ እሱን ነው የምተረጉሙት። እዛ ላይ ነው እንትን ያላችሁት፣ ለጥጣችሁ ታቦት ልታደርጉት የፈለጋችሁ ይህን መሰዊያ የምትሉት። እሱንም ቢሆን ዜሮ እናደርገዋለን። ስለዛ የሚናገር አይደለም። እዛ ውስጥ አልገባለህም። አሁን መሰዊያ የሚባል ነገር የለም፣ በአዲስ ኪዳን የለም፣ ታቦትም የሚባል የለም። መሰዊያውን ይቆየንና አሁን የገዘፈው ነገር ስላለ፣ ጣዖት የሚመለክ ጣዖት እናንተ ጋር ስላለ፣ ይሄ በየአመቱ ወደ፣ ቆይ አዳምጠኝ፣ ቆይ፣ በየአመቱ ወደ ጥምቀተ ባህር ተወስዶ የሚያድረው ታቦት፣ ተሸክመውት የሚወጡት ታቦት፣ ይሄ ጣዖት ብለን እኛ claim የምናደርገው ነውስታን ያልነው በአባቶች ቆይ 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 አዳምጠኝ ስትደርሳለህ።
አይ እዛ ግብረ ሰዶም ፓስተርን ግብረ ሰዶም ፓስተርን እዛ ግብረ ሰዶም ፓስተርን
አይዞህ አይዞህ፣ ቻለው ቻለው። Brother፣ ይኸውልህ ቻለው፣ አትሳደብ። ይኸውልህ እኔ ጣዖት ነው ስልህ በምክንያት ነው። መጽሐፍ ቅዱስ የማያውቀው፣ አባቶች የማያውቁት፣ ታሪክ ውስጥ የሌለ፣ Oriental Sisters Church practice የማታደርገው ታቦት ከየት አመጣችሁት? የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር በቀል ናት። የራሷ የሆነ እዚሁ የፈጠረችው ፈጠራ አለ። ይሄ ማናት እህተ ማለት የምትባለው አሁን ራሷን የቻለች ደግሞ እየፈጠረች ነው። እና ይሄንን ማስረጃ ካለ አምጣ። ምን አልከኝ ኤርሚ?
እህተ ማርያም ማለት ነው። እነሱን ምስራቃውያንን በ Oriental፣ ኦሪየንታውያንን በምስራቃውያን ራሱ ማንመዝናቸው። እኔ እኮ ይኸው
Oriental Coptic፣ የኮፕቲክ ኦርቶዶክስ ላሳየሽ እንዳላት ኮፕቲክ ኦርቶዶክስ
ወንድሜ ቆይ እያወራሁ ነው። እኔ ኮፕቲክም ሁን ኦርቶዶክስም ሁን ምስራቃውያንም ግሪክም ሁን ከየትኛውም ተመደብ ዕብራውያን 13ን 10ን ጠቅሶ ታቦት ነው ብሎ ኦርቶዶክስ ይዛው የምትወጣው ቄሶቹ ሲደብራቸው እያወጡ አረቄ እየሸጡ አረቄ የሚጠጡበት ወይ ደግሞ እነ ብፁዕ አቡነ እንድርያስ እያወጡ 15ቱን ታቦት እባክህ ሼካው ሙስሊሙ ሰውዬ የእናቴ ስም እንትና ነው የአባቴ ስም እንትና ነው ድገምልኝ ብሎ አውጥቶ እየሰጠ ያለውን ብፁዕ አቡነ እንድርያስ 15 ታቦት ለእስላሙ ጠንቋይ አሳልፎ ሰጥቶ በደብዳቤው በማህተማቸው በቲተራቸው የተረጋገጠ እሱን የጌታ ስጋ ጠረጴዛ መፈተቻ ነው ብለህ ካልከኝ ለእኔ ይቅርታ አድርግልኝ፣ ኮተት ነው አልኩ። ኮተት እስላም የሚቀልድበት እስላም የሚደግምበት የጌታ መሰዊያ የሚባል ነገር የለም። በቫርኒሽ የተለቀለቀ ጣውላ እንጨት በጨርቅ ተጠቅልለው ቄሶች ጭንቅላታቸው ላይ የሚያደርጉት ሲፈልጉ ጳጳስ ለእስላም አሳልፎ የሚሸጠው ሲፈልጉ አውጥተው የሚሸጡት ሲደብራቸው ሲፈልጉ ጃልሜዳ የሚያወጡት እሱን የጌታ መሰዊያ ነው ብለህ ብትለኝ በጣም ነው የምቀልድብህ አልኩህ። እኔ ራሴ ልብሱን ገልጬ ያየሁት ሰው ስለሆንኩ ማለት ነው። እንደ ሕጉ ባይፈቀደልኝም በኦርቶዶክስ ስርዓት ዲያቆን በነበርኩበት ሰዓት ላይ ስላየሁት ማለት ነው። አንድ ተራ ጣውላ እንጨት ነው። በቃ አጭርና ግልጽ ማለት ነው። ደፍረን የምንናገረው ዝም ብለን ባለጌዎች ስለሆነ አይደለም።
እሱን የጌታ መሰዊያ ነው ብሎ ለማለት የዕብራውያን 13:10ን quote አድርገህ እሱን መሰዊያ ነው ብለህ የምትል ከሆነ፣ አቅም አለኝ ብለህ ካልክ፣ ተርቱሊያን የቤተክርስቲያን አባት መሆኑን እናውቃለን። አዎ፣ እኛ የቤተክርስቲያን አባቶችን ስንቀበል እንደ እግዚአብሔር ቃል የተናገሩትን ነው። እንደ እግዚአብሔር ቃል ያልተናገሩትን አንቀበልም። ዘመኑ ልክ ነው። በጣም ረጅም ዘመን ላይ የነበረ የቤተክርስቲያን አባት ነው። ቀዳሚ ከሚባሉት ሐዋርያን አበው መካከል የሚመደብ ማለት ነው። Okay፣ ከሐዋርያቱ ሞት በኋላ ከተነሱ የእምነት አባቶች ተብለው ከሚባሉት ቀዳሚ ከሆኑት የሃይማኖት አባቶች መካከል የሚመደብ ነው። ግን ዕብራውያን 13ን ጠቅሶ መሰዊያ ብሎ የሚለውን አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታወጣው እንደምታገባው ወይ እንደሚደግምበት ለእስላም አሳልፎ እንደሚሸጠው ለእንደሱ አይነት ጣውላ ነው የተናገረው ተርቱሊያን ብለህ ብትል በጣም ስቅብሃለሁ brother፣ ስቅብሃለሁ። ያንን ታዲያ ቅዱስ ጳውሎስ የጻፈውን ወይ የዕብራውያን መልእክትን ጸሐፊ የጻፈውን የጌታ ጠረጴዛ ብሎ ያለው አንደኛ ቆሮንቶስ ላይ ያለውን ከሆነ፣ Lord table የተባለው ማለት ነው። እሱን ከሆነም ብለህ የምትለው ጳውሎስ ጠረጴዛን መስዋዕት ብሎ ጠርቶ መሰዊያ ብሎ ጠርቶት አያውቅም። ምክንያቱም በዚያ ዘመን የነበሩ ቆሮንቶሳውያን ራሱ የጌታን ራት ሲበሉ በቤታቸው ነበር ይበሉ የነበሩት፣ በምትሰባሰቡበት ጊዜ ብሎ ማለት ነው። በቤታቸው ባለ አሁን ቤታችን እንደምንበላበት አይነት dining table ነበር ይበሉበት የነበረው። ጌታችን እንኳን ራሱ በምሴተ ሐሙስ፣ ጸሎተ ሐሙስ ላይ ያንን ለዘላለም የኃጢአት ስርየት የሚሆነውን በደሜ የሚሆን የአዲስ ኪዳን ብሎ ያለውን ወይኑና ህብስቱን የሰጠን ስሙ በማይታወቅ አንድ አይሁዳዊ ሰው ቤት ነው። ስሙ አይታወቅም የሰውዬ። Okay፣ ውሃ የተሸከመ በማድጋ ወደ ደርብ ሲወጣ ታገኙታላችሁ። መምህሩ ፋሲካን እበላ ዘንድ በዛ አሰናዱልኝ ብሏል ብሎ በዛ በተዘጋጀበት ደርብ ነው ተነጥፎለት የበላው ጌታ ኢየሱስ። ከዛው ላይ ነው። እዛ እንግዲህ ሲበላ ጠረጴዛ ይኑሮ አይኑሮ አይታወቅም፣ ግን ከተዘጋጀም እዛው ከአይሁዳውያን ከሚበሉት ጠረጴዛ ላይ ነው። እሱ ታቦት ይባላል አይባልም? እሱ መሰዊያ ይባላል አይባልም? የቱ ጋ ነው? እኔ መካነ ኢየሱስም ትሁን ሌሎቹ ጠረጴዛን መሰዊያ ብለው የሚጠሩት መሰዊያ እኮ ካለ መስዋዕት አለ ማለት ነው። መሰዊያ ካለ መስዋዕት አለ። በእግዚአብሔር ዓለም ውስጥ የሚታወቅ ማን ነው? አንድ መሰዊያ ነው ያለው። እሱም በብሉይ ኪዳን በምድር ላይ የነበረው የነሐስ መሰዊያ ማለት ነው። እንስሶች ሲታረዱ ስጋቸው የሚቃጠልበት የነሐሱ መሰዊያ ማለት ነው። Altar የተባለው እሱ ነው። ከዛ ውጭ መሰዊያ የሚባል ነገር የለም፣ የለም። አለ ብላችሁ ካላችሁ ምንድን ነው የምትሰዉበት? እንዴ ሶስት ዳቦ ጋግሬ በኦርቶዶክስ ቤተክርስቲያን ያልነበርኩ እንዴ ሳቆርብ የነበረው?
እሺ፣ ቆይ አንዴ።
እና ዳቦ ማስቀመጥ ዳቦ ቆይ አድምጠኝ፣ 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 ቆይ
አንዴ ብዙ ሰዓት ነው የምታወራው። ቆይ ብዙ ሰዓት ነው የምታወራው አንተ።
ጨርሼ እሰጥሃለሁ፣ ጨርሼ እሰጥሃለሁ፣ ጨርሼ እሰጥሃለሁ brother፣ ጨርሼ እሰጥሃለሁ።
ብዙ ሰዓት ነው የምታወራው። እስቲ አንተ አንድ commentary አምጣ።
ይሄ ምን ፊልም ነው የምታወራው? ቻለው brother፣ አንገዳግዶ ከሆነ ቻለው፣ አንገዳግዶ ከሆነ ቻለው።
ማውራት ብቻ ነው እንዴ? ማውራት
Mute አድርገው፣ mute አድርገው brother፣ ጨርሼ እሰጥሃለሁ። ጨርስ ነው የገባብኝ። ስለዚህ ቅዱስ ጳውሎስ mute አድርገው እኮ አልኩህ።
እዛው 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 እዛው።
Mute አድርገው ካልሆነ አስወርድሃለሁ brother። Mute አድርገውና ጨርሼ እሰጥሃለሁ።
ለፖለቲካ
አንተ mute አድርገውና ጨርሼ እሰጥሃለሁ። ከከፈትከው አወርድሃለሁ። መድኃኒዓለም ይፋረደኝ አልኩ። ስርዓት አስይዛለሁ። አዎ፣ እንደዛ በራስህ መውረድ ትችላለህ። Okay፣ መሰዊያ ብሎ ቅዱስ ጳውሎስ የትኛውንም ጠረጴዛ መሰዊያ ብሎ ጠርቶት አያውቅም። ጠረጴዛ ጠረጴዛ ነው። The Lord table የተባለው ጠረጴዛ ነው። መሰዊያ ነው ብላችሁ የምትጠሩት ከሆነ okay፣ መሰዊያ ካለ መስዋዕት አለ ማለት ነው። መሰዊያ ያለ መስዋዕት ወይ ደግሞ መስዋዕት ያለ መሰዊያ አይሆንም። ስለዚህ የአዲስ ኪዳን መስዋዕት ምንድን ነው? ማንን ነው የምትሰዉት? ቅድም ወንድምነት እንዳሳየን አይነት ቪዲዮ ድርሳነ ማነው ገድለ ክርስቶስ ሰምራ ላይ ካህኑ ሰራዬ ካህን እሱ ሊቀ ካህን ነው ብሎ ያለው ሰራዬ ካህን ምንድነው ሀበነ ንበር ነው ወይስ የወርድ መንፈስ ቅዱስ በሚባልበት ሰዓት ላይ አምጥቶ ቢሎ ይሰጠዋል እና ሕፃን ተመስሎ ህብስቱ ወደ ሕፃንነት ወደ ልጅነት ተቀይሮ መሶበ ወርቁ ደግሞ ወደ ልጃገረድ ተቀይሮ ከዛ ሕፃኑን ቢላውን ከመልአኩ እጅ ላይ ተቀብሎ ሕፃኑን ያርደዋል ነው። ስለዚህ በኢትዮጵያ ኦርቶዶክስ ታሪክ ሳይሆን ካህናቱ ሁሉ ቀን ኢየሱስ ክርስቶስን ያርዱታል። ዕለት ዕለት ይገሉታል ማለት ነው። ዕለት ዕለት ያርዱታል ማለት ነው። ይሄ እኮ ልም ያለ እኮ ምንፍቅና ነው። በጣም የለየለት ምንፍቅና። ዕለት ዕለት እንሰዋዋለን ይላሉ። ማን ነው ሰው ያደረገው? ኦርቶዶክስ የሚባል መምህር የተሰማ የሚባሉ የሚሰዋ ፓስተር እንትና የሚባል ሰዊ ማን ነው? ማን ነው ሰው ያለው? እሱ እኮ አንድን መስዋዕት ለዘላለም ራሱን ነው የእግዚአብሔር ልጅ ሰዋው በመስቀል ላይ። ዕለት ዕለት የሚሰዋ፣ ዕለት ዕለት በኦርቶዶክስ ቄስ እጅ የሚሰዋ ኢየሱስ የለም። ካለ እሱ የሐሰት ኢየሱስ ይባላል። እደግመዋለሁ፣ እደግመዋለሁ። ዕለት ዕለት በኦርቶዶክስ ቄስ በመምሬ ተሰማና በመምሬ ሽርሽር የሚሰዋ ኢየሱስ የለም። በፓስተር እንትናና በቄስ እንትና በመካነ ኢየሱስ ይሁን በሙሉ ወንጌል የሚሰዋ ኢየሱስ የለም። አንዴ የተሰዋው የአብ ልጅ ኢየሱስ ከጌታ የተቀበልኩትን ለእናንተ ያስተላለፍኩት ብሎ ያለው የጌታ እራት ነው ተብሎ የተጠራው። የቱ ጋ ነው መሰዊያ ተብሎ የተባለው? በየቤታቸው የበሉበት የነበረውን ጠረጴዛ ማን ነው መሰዊያ ብሎ ጠርቶ የሚያውቅ? Altar ብሎታል እንትና ምናምን ነገር ማን ነው ተርቱሊያን ብለህ ብትል ዳር ያዝ ነው ብዬ የምልህ። ተርቱሊያን በቃ እዚህ ጋር ተሳስቷል እላለሁ። ተሳስቷል ብዬ የማለው ቅዱስ ጳውሎስን ነው። ተሳስቷል ብዬ የማለው ጴጥሮስን ነው። እማልደፍረው ጴጥሮስን ነው። ሌሎቹ ግን የመሰላቸውን ነው የጻፉት፣ የመሰላቸውን ነው የተናገሩት ማለት ነው። ዕብራውያን 13 የሰማይ አምላክ ቅዱስ እግዚአብሔር ምስክር ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ቁጥር 13 ላይ ያለውን በዛ መሰዊያ ላይ የሚያገለግሉ ከመሰዊያ የሆነውን ነገር እንዲበሉ አታውቁምን ብሏል ቅዱስ ጳውሎስ ቆሮንቶስ ላይ ማለት ነው። በመሰዊያው የሚያገለግሉ ሌዋውያን ካህናት ከመሰዊያው የሆነውን ይበላሉ፣ በቆሮንቶስ ላይ ሲናገር ማለት ነው። ከመሰዊያው የሆነው ነገር ግን ሁሉም አይበላም። ወንድሞቼ አማርኛ መስማት የምችሉ የሌዋውያን ካህናት መሰዊያው ላይ የሚቀርበውን ሁሉ በሙሉ እንዲበሉ አልተፈቀደላቸውም። እንዳይበሉ የተከለከሉት ነገር አለ። እሱም ምንድነው? ዕብራውያን 13:10 ላይ ለኃጢአት ስርየት የሚሰዉ እንስሶች ደማቸውን ወደ ቅድስት ይዞት ይገባል እኮ አለ። ዕብራውያን 13 ላይ ራሱ ቁጥር 10 ስጋቸው እስከ ሰፈር ውጭ ይቃጠላል አለ። ከሰፈር ውጭ ስለሚቃጠል ነው የማይበሉት። ግልጽ እኮ ነው። እኛ ጋር ምን ትንተፋተፋለህ እንዴ? ግልጽ እኮ ነው። ይኸው ዕብራውያን 13 አንደኛ ቆሮንቶስ 9:13 ላይ በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን ይላል። ከመሰዊያው የሚካፈሉት መስዋዕት አለ፣ የሚበሉት አለ። በቆሮንቶስ ላይ ደግሞ እንዲበሉ የተከለከሉት አለ። ዕብራውያን 13:10 ላይ የዕብራውያን 13:10 ምንድነው እንዳይበሉ እንዲበሉ ያልተፈቀደላቸው? ስጋቸው ከሰፈር ውጭ ስለሚቃጠል እነዛ እንስሶች ለኃጢአት ስርየት ስለቀረቡ። እነዚህ ሁለቱም ጥቅሶች የሚያወሩት ብሉይ ኪዳን ስለሆነ ቅድም እንዳልኩት ባህሩ ላይ ወስጄ ጨምረዋለሁ ማለት ነው። ሁለቱንም ክፍሎች ቅዱስ ጳውሎስ የዕብራውያን መልእክት ጸሐፊም ቅዱስ ጳውሎስ ነው ተብሎ ስለሚታመን የቆሮንቶስም ጸሐፊው ጳውሎስ ነው። ሁለቱንም quote ያደረገው ከብሉይ ኪዳን ነው። የሚያበራየውን በሬ አፉን አትሰሩ ተብሎ የተጻፈው ጌታ ስለ በሬ ገዶት አይደለም፣ ስለ እኛ ነው፣ ስለ አገልጋዮቹ ብሎ ያለውም ቅዱስ ጳውሎስ ነው። ጌታችንም ጠቅሷል ከብሉይ ኪዳን፣ ጴጥሮስም ጠቅሷል፣ ጳውሎስም ጠቅሷል። የጠቀሳቸውን ጥቅሶች ሄደን ቃላቱ ዋናው ዋናው ቃል የሚገኘው ለዋናዎቹ ለተደራሲያን በተጻፈበት አውድ ውስጥ ጠብቀህ ታነበዋለህ፣ ትተረጉመዋለህ። አነባለሁ፣ አተረጉማለሁ። ህዝብ ያያል ማለት ነው። ህዝብ ይሰማል፣ ህዝብ ያያል እንጂ ጠረጴዛ ያንን እንደ ወንድምነት እንዳልከው እንኳን መሰዊያ እንኳን ተብሎ ቢባል ምንድን ነው የሚሰዉት? መልአክ ቢላው እንትን እኔ የጋገርኩትን ዳቦ ዳቦ ማለት ነው፣ ሶስት ዳቦ በኢትዮጵያ ኦርቶዶክስ ቤተክርስቲያን ከመገበሪያ ቤት ዱቄቱን አውጥቼ ቤተልሔም ወስጄ አብክቼ የጋገርኩትን ዳቦ መልአክ ቢሎ ይዞ ከሰማይ መጥቶ ለቄሱ ለሰራዊ ቄስ ይሰጠዋል ብለህ ስትለኝ በጣም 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 እንዴት ያኔስ ሳይገባኝ በፊት አዎ ብዬ ነበር። እኔም በዛው ስርዓት ውስጥ በነበርኩበት ሰዓት እነዚህ እጆቼ ናቸው የጋገሩት። የኦርቶዶክስ ካህን ነኝ። ያንን ዳቦ ለመቁረስ መልአክ ከሰማይ ቢሎ ይዞ መጥቶ ህብስቱ ወደ ህፃንነት እየተቀየረ ዕለት ዕለት መምሬ እንትና የሚባሉ ሰውዬ በኦርቶዶክስ መሰዊያ ላይ ያርዱታል ኢየሱስን ብለህ ካልክ እንዴ አንድ ጊዜ እኮ ታረደ የእግዚአብሔር ልጅ፣ አንድ ጊዜ እኮ ተሰዋ። አንተ ዘመንህን ሁሉ በቢሎ ስትገዘግዝ ልትውል ነው እንዴ? ነውር እኮ ነው ወንድሞቼ እናቶቼ፣ እንዴት ጸያፍ ነገር እንደሆነ እኮ ልነግራችሁ አልችልም። አንድ ጊዜ ራሱን ሰዋ እኮ ይላል። አንድ ጊዜ ሞተ እኮ ይላል። ራሱን የሰዋው በዘላለም መንፈስ ሆኖ ራሱን ለእግዚአብሔር አቅርቧል። አለቀ። ዳርያስ አሁን የካቶሊክ ቄስ ማን የካቶሊክ እንትና የጴንጤ ፓስተር የኦርቶዶክስ ቄሶች ተሰብስበው ቢሎ እያቀበለ በራሳችን ቢሎ መልአክ ቢሎ አቀብሎን ራሳችን ቢሎ አዘጋጅተን እናርደዋለን። ህብስቱ ወደ ህፃንነት ይቀየራል። መሶበ ወርቋ ወደ ማርያምነት ትቀየራለች። ሴቲቷን ትተን እሱን እናርደዋለን። ዕለት ዕለት ነው የምናርደው። ቄስ በገባ ጊዜ አትገዘግዝም። እሺ brother፣ ሙሴ እንኳን አለቱን ሁለት ጊዜ ስለመታ ነው ፍርድን የተቀበለው። ዳሩ የታውቁና የእግዚአብሔርን ቃል አንድ ጊዜ መታው አለው፣ መታው። ሁለተኛ በትሩን ያዝና ሂድና ተናገረው አለው። እያዩ ተናገረው፣ ውሃን ያፈልቃል አለው።
በሙሴ ስህተት ግን በቀድሞ ልምምዱ ለሁለተኛ ጊዜ አለቱን መታው። ያ አለት ክርስቶስ ነበር ብሎ ያለው ቅዱስ ጳውሎስ ነው። ይሄ ማለት ክርስቶስ ለሰው ልጆች በደልና ኃጢአት አንዴ ነው የሚሞተው ነው እና ሁል ጊዜ ስትቀጠቅጠው አትኖርም፣ ሁለቴ አይሞትም ነው። ሁለቴ ስለመታው ነው ሙሴ ፍርድ የተቀበለው። በመሪባ ውሃ በሕዝቤ በእስራኤል ፊት ከወንድም ከአሮን ጋር አልቀደሳችሁኝምና ይህንን ሕዝብ ይዘህ ዮርዳኖስን አትሻገርም አለው። ለመንኩት ይላል፣ ደግሜ ለመንኩት ይላል ዘዳግም መጽሐፍ ምዕራፍ 3 ላይ አትገባም ብሎ አለው ጌታ። አትገባም። በክርስቶስ ጉዳይ እግዚአብሔር አብ ቀልድ አያውቅም brother፣ አያውቅም። ስለዚህ ሙሴ እንኳን አለቱን ሁለት ጊዜ በመምታቱ ነው ፍርድ የተቀበለው። ለምን? አለቱ ክርስቶስ ነው። አለቱ ክርስቶስ ነው። ቅዱስ ጳውሎስ ነው የተረጎመው በቆሮንቶስ ላይ አንድ ጊዜ ለሰው ልጆች በደልና ኃጢአት የሚሞተው ማለት ነው። የኦርቶዶክስ ቄስስ እዚህ ዕለት ዕለት ይገዘግዝልሃል። አየህ፣ እናርደዋለን፣ በጉን አርደኑ ደሟቸው ደሙ በእጃቸው በደሙ ተታሎ ይላል። ዳርያስ እንዲህ አይነት የባልቴት ወሬ አትንገሩን። ያለፍንበት ስርዓት ነው። መተለኛ አዲስ ነገር አትነግረንም። ስለ ቅዳሴ ማለት ነው። ስለ ቅዳሴ አዲስ ነገር አትነግሩንም። ህብስቱ ተቀይሮ ህፃን ልጅ ነው የሆነ እኮ ነው ብሎ የሚሉት ህፃን ልጅ ነው። በቃ እነሱ ቤት ህብስትም ሲቀየር ህፃን፣ ግድግዳም ላይ ሲሰቅሉ ህፃን፣ ያደገ ኢየሱስ አያሳዩንም እኮ። ዳቦ ተቀይሮ ህብስቱ ተቀይሮ ህፃን ይሆናል ይለዋል። እንዴ ምን ነው ያደገ ኢየሱስ እንኳን ብታረጉት ህፃን ነበር እንዴ በመስቀል ላይ የተሰቀለው? ኢየሱስ ህፃን ሆኖ ነው የተሰቀለው? የ33 ዓመት ወጣት ነበረ ስትሰቀል እዛ። ደሞ አማረልን ብሎ ተርቱል መጥቶ ተርቱሊያን እንደዚህ ብሎ ይላል ይበል። ተርቱሊያን ዕብራውያን 13:10ን የኦርቶዶክስ ታቦት ነው ብሎ ተርጉሞ ከሆነ ይኸው እኔ የስላሴ ባሪያ ያልኩ ተሳስቷል። ተርቱሊያን እዚህ ጋር ማለት ነው። የቤተክርስቲያን አባት ነው። አዎ በጣም ብዙ እውነቶችን ጽፏል። ምንም ጥርጥር የለውም። አግናጢዮስ እንደዚህ ብሎ ቢል ተሳስቷል አለሁ። ጴጥሮስን ብቻ ነው ተሳስቷል ብዬ የማልለው። እነ ጳውሎስ እነ ዮሐንስን አልነካም። እነሱ በመንፈስ ቅዱስ ተነድተው ነው የተናገሩት። ዋናዎቹ አዕማዶቹ ናቸው። ሐዋርያና አበው ይሳሳታሉ። አይሳሳቱም ብለህ ካልከኝ አንተ እንደ ሁሉ ቀን ዮሐንስ አፈወርቅ ዮሐንስ አፈወርቅ ዮሐንስ አፈወርቅ ብለህ የምትለው ሰውዬ ማርያምን እኮ ትዕቢት ያስቸግራት ነበር እኮ ብሎ ተርጉሟል። ምነው እሱን ዘለላችሁት? ለምን እሱን አትቀበልም? ስለዚህ የቤተክርስቲያን አበውን ስንቀበል በመጽሐፍ ቅዱስ ላይ እንደተጻፈው ነው። እነሱ የእናንተን የኦርቶዶክስ እነ መምሬ ሽርሽር ወይ ደግሞ እነ ብፁዕ አቡነ እንድሪያስ ለእስላም እየሰጡ አስማት የሚያስደግሙበትን ታቦት እሱን እያሰበ ነው ተርቱሊያን ዕብራውያን 13:10ን የጻፈው ብለህ ካልከኝ እንደ ኤልያስ አላግጥብሃለሁ ወንድሜ። በእውነት ብዬ የምልህ አይደለም አይደለም። መሰዊያ ብለው የጠራው እሱን ክፍል ጠርቶ የአዲስ ኪዳን መሰዊያ ነው ብሎ ካለ የትኛውን ሰው ሁሉ በየቤቱ ይበላበት የነበረው የህብስት ገበታ አልነበር እንዴ? ስትሰበሰቡ በቤታችሁ ስትሰበሰቡ የጌታን እራት ስትወስዱ ብሎ አይደል ያለው ቅዱስ ጳውሎስ? በቤታችን ውስጥ ያለ ጠረጴዛን ታቦት ነው ብለን እንድንል የትኛው የመጽሐፍ ቅዱስ ክፍል ነው የሚፈቅድልን? ጌታ ኢየሱስ በእንግድነት የሰው ቤት በሆነ ቤት ውስጥ ነው የዘላለም ታሪካችንን የሚለውጥ ነገር ያደርገው። ይሄ ዛሬ የበላንበት ጠረጴዛ አላላቸውም ጌታ ኢየሱስ። ይሄ ዛሬ የበላንበትን ጠረጴዛ ቅዱስ ጴጥሮስ አደራ በሚመጡት ዘመናት ሁሉ በዚህ በኢየሩሳሌም ላይ እያወጣችሁት እያስገባችሁት ሕዝብ ሁሉ በርቀት እየተከተለው የሚስመው መሆን አለበት። ምክንያቱም ይህንን ህብስት ዛሬ በልተንበታልና አላለም አላለም አላለም። ጌታ ማዕድ ላይ ቀርቧል ይላል። ከ12ቱ ሐዋርያት ጋር አይሁዳዊ ሰው እንደመሆኑ መጠን የአይሁድን ፋሲካ ከግብፅ የወጡበትን በልቷል ጌታዬ። በዛ ግለሰብ ሰውየው ስሙ እንኳን ማን እንደሆነ እንኳን አይታወቅም። አለቀ። ያንን እሱ የበላበትን ጠረጴዛ ታቦት ነው ብለው በኢየሩሳሌም ከተማም በሰማርያም ይዘው ሲያወጡ የዓመቱ ነው የወሩ ነው እያሉ ሲያነክሱ ወይ ጳጳሱ እንደሚለው ድገሙልኝ አስደግሙልኝ እያሉ እያባዙ እየጠረቡ ሲያደርጉ አላየንም። ኢየሱስ እንዲህ አላስተማርም። ሐዋርያቱም አንዳቸውም ጠረጴዛ አብዙ፣ ጠረጴዛውን ተሸከሙ፣ ጠረጴዛውን አውጡት፣ ጠረጴዛውን መሰዊያ ብላችሁ ጥሩ፣ መሰዊያ የሚል ቃል አዲስ ኪዳን ላይ ካገኛችሁት እሱንም ቃሉን ለዚህ እየሰጣችሁ እንደዚህ እንደ ወፍ ወይ ደግሞ በኪሮሽ እንደሚሰራ ዳንቴል ውስብስብ አድርጉት አላለም። ግልጽ ነው። አዲስ ኪዳን ላይ ታቦት የለም። አለ ብለህ ካልክ ይኸው እዚህ ጋር እንደተጻፈ ነሁሽታን ነው ብለን የምንለው። ጨርሻለሁ። ወንድምነት መቀጠል እንችላለን።
Thank you፣ እግዚአብሔር ይባርክ። ቴዳ ያው ቆሞስ የምትላቸው አባት አሉ። ሰላም እላችኋለሁኝ። ቢኒ መጥተዋል። ቤዚ ሆሊ ጌታ ኢየሱስ ይባርክሽ።
ተወደድሽ እህት መጥታችኋል። ወደ እናንተ እመጣለሁኝ። ከዛ በፊት ግን ለእንግዳችን ለቴዳ ቅድሚያ ልስጥ ብዬ ነው። ቴዳ ይኸውልህ ሙግት ይዘን መጥተናል። ሙግታችን ምንድን ነው? አንደኛ አሁን ኤርሜ እንዳለው መሰዊያ የሚባል ነገርም የለም። Okay፣ አሁን እሱ አይደለም ትልቁ ነገር። መሰዊያ እንሰዋለን እንደዚህ የምትሉት ነገር መጽሐፍ ቅዱሳዊ አይደለም፣ በአባቶችም የሌለ ነገር ነው። Altar ይሉታል እና ሌላ ታሪክ ነው፣ እዛ ውስጥ አልገባም። ግን ትልቁ ነገር focus ያደረግነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለው ታቦት ተብሎ በየዓመቱ እያወጣችሁ በጥምቀተ ባህር የምታሳድሩት የምትመልሱት በመጽሐፍ ቅዱስ ውስጥ የሌለ ነው፣ በአባቶች የሌለ ነው፣ በ Oriental Church Sisters በምትሉት የሌለ ነው፣ በ Eastern እና በካቶሊክ የሌለ ልምምድ ነው። የኢትዮጵያ ተዋሕዶ ቤተክርስቲያን locally practice የምታደርገው ነገር ነው። አለ ካልክ ይሄ ታቦት ተሸክመውት የሚወጡት ስንት ሺህ እንደደረሰ አላቅም። Data ው ካላችሁ ይሄ አለ ካልክ ማስረጃ ታመጣለህ። አለበለዚያ ግን ኖሽታን የሚሆንበት ዘመን ተቃርቧል። እኛ አንላቀቅም። ስራችን አፍርሶ መገንባት ስለሆነ እንደ እግዚአብሔር ቃል ያልሆነ ነገር ማፍረስ ነው። አንለቅም ከያዝን እና ተሳክቶልናል። ብዙ ነገር እየተሳካልን ነው። እኛ የምንናገረውን ቋንቋ መናገር ጀምራችኋል። ስለ ጌታ ኢየሱስ ክርስቶስ መቀበል፣ ጌታ ይባርክህ፣ ጸጋው ያድናል፣ ስራ አይደለም ማለት ሳትወዱ በግድ ጀምራቸው ብዙ ነገር አሁን የቀረ እነዚህ ነገሮች ስዕላትን ማለት ሌሎች ውስጥ አልገባም። አንዱ አሁን ዛሬ የምንሰራበት በስዕላት ላይ በሌሎች ላይ እንሰራለን። ታቦት የሚባል ነገር የሌለ ነገር ነው። እንግዲህ አሁን ከ300 በላይ ሰው ይሰማል። የሚታየው የማይታይ ብዙ ህዝብ ይሰማል። በመጽሐፍ ቅዱስ የሌለ፣ በአባቶች የሌለ፣ አራቱ Oriental Church የሌላቸው፣ Eastern ና ካቶሊክ የሌላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከየት ቀጥታ በምን ማስረጃ ነው እነዚህ ሁሉ ታቦቶችን የቀረጸችው? ማስረጃ አለ ካልክ አምጣ። ቴዳ ጌታ ኢየሱስ ይባርክህ። ቀጥል። ካለ black ያሳያል። ምንድን ነው እሱ black የሚያሳየው? እንትን ቴዳ እቃ አለውኝ እና ተናገር ተነጋገር። ቴዳችን ቴዳ request ጠይቀ መሰለኝ ያስገቡ፣ እኔ አላስገባውም። ቴዳ ቢስቡህም ራሱ accept ካላረከው አትገባም። ከሳቡ ራሱ accept የሚለውን ካልነካ ስለተሳብክ ብቻ አትገባም። ከበደ።
ጌርሳምዬ አይታይም፣ የገባ ሰው አይታየንም ለኛ።
ቴዳ አይታያችሁ? ከላይ ከአንቺ በላይ መሀል አንድ በአንቺ በቴዳ መካከል ክፍተት እ?
አዎ፣ ይታያል። ወንድምነት አውርደው ከቅድም ጀምሮ ነው።
አለ።
አንደኛ እየሰራለት አልመሰለኝም።
ይሄ አሁን አወረድኩት። አሁን አወረድኩት።
አዎ፣ ነበረ ነበረ። አሁን አወረድከው። እኔም ጋር እንደዛ ይታያል።
Okay አለ ሌላ ሰው አንድ ቁጥር ይጻፍ እስኪ። ኦርቶዶክስ ማስረጃ አለን የምትሉ፣ አለበዛ ኖሽታን የሚለው ተቀብላችኋል ማለት ነው። ለዚህ ታቦት የምትሞግቱለት አሁን ቅድምም ጀምሬ ተናግሬ ያለኝ rude በሉኝ የፈለጋችሁት በሉኝ። ፌስቡክ እና እሺ ማስረጃ ካለ okay ግባና ተቀመጥ። እንትኔ እንድጨርስ ፌስቡክ ኤርሜ እንደውም እንትን አልልም ብሏል። እንዳታዝገን። Look፣ በመጽሐፍ ቅዱስ በአባቶች በ Sisters Church በ Eastern በማንም የሌለ የኢትዮጵያ ኦርቶዶክስ ቤተክርስቲያን practice እያደረገችው ነው። አንዳንድ ጭምጭምታ እንደሰማነው ቄሶች ማጉረምረም ጀምረዋል፣ መናቅ ጀምረዋል። አልሸከምም እና ወደፊት ጠቅላላ አልሸክምም ሲሉ በወዛደር ነው የምታሸክሙት። ምክንያቱም ህዝቡ ራሱ አሁን እዚህ እኮ የሰማ የሚታየውና የማይታየው thousand ህዝብ ይሰማል፣ ይቀዳል፣ ይለቀቃል። የሌለ ነገር ነው። ከየት አምጥታችሁ ነው ይህንን ከክርስቶስ focus እንዳታደርጉ ህዝቡን divert እንዲደረግ፣ በዛ ላይ ደግሞ ክርስቶስ ለአንዴና ለመጨረሻ ጊዜ ተሰውቶ እያለ እናንተ ጠረጴዛ ላይ እንሰዋለን የሚሉት፣ ቅድም አንዱን እንትን ቪዲዮ አሰምቻለሁኝ። ካህኑ ይመጣና እንትን ይላል ምናምን ይሰዋል ህፃኑ ምናምን ከየት የመጣ ነው? ለዚህ ማስረጃ አለ። ፌዝ ሆፕ ሌላ ነገር ሳታዘግን ማስረጃ አምጣ።
ሰላም አለኝ አለኝ አለኝ።
ትልቁ ላይ ያደርጋለሁ።
አመሻችሁ። እሺ።
እንኳን ደህና መጣ። I think ለመጀመሪያ ጊዜ መሰለኝ ፌስቡክ እኔ ጋር የመጣው።
ይመስለኛል።
Okay፣ ማስረጃውን አምጣ።
እሺ።
By the way ጌርሳም by the way እንትን ነው። እሺ ዲያቆን ነው። ዱባይ ከተማ ላይ በዲቁና ነው የሚያገለግል።
ቢኒ ያውቀዋለሁ አውቀዋለሁ። አንተ ጋር ይመጣል መሰለኝ እ? አቤት ሊቀ ተዋሕዶ።
አዎ ባትሪ እያስቸገረው ባትሪ እያስቸገረው ይጠፋል እንጂ ይመጣልኛል።
ሰላም ልበል ብዬ ነው ከፈቀዳችሁልኝ።
እሺ ቢኒዬ thank you፣ እንኳን ደህና መጣ። ሊቀ ተዋሕዶ እስኪ ይናገሩ።
ሰላም ብያለሁ፣ ሰላም ብያለሁ።
ሁላችሁንም።
ይቀጥሉ። ፌዝ እየተዘጋጀ እሳቸው ይናገሩ።
ሁላችሁንም ሰላም ለማለት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ተባረኩ። ቀጥሉ።
እሺ፣ ጌታ ይባርኮት። እንኳን ደህና መጡ። ቀጥል። በጉጉት ላየኸኝ እንዴት ተጠግቼ፣ በጣም ተጠግቼ ዛሬ ሊያሳየን እዴ።
አይ ፌዝ ጋር የኔ ቤት ስንወያይ ነበር።
ኔትወርኩ ነው የሚያስቸግረው።
አይ አይደለም፣ ስንወያይ ነበረ።
ባትሪ ነው ይላል።
ፌዝ ጋር የርቀት ዲያቆን ነው፣ የማታ ተማሪ ነው። ያው ተመላላሽ ታካሚ ነው የሚሉት አሉ እነ ኤርሚ፣ እና እንደዛ አይነት ዲያቆን ነው። ያው እንግዲህ ግዕዝም ምንም ስንጠይቀው ሊመልስ አልቻለም። ቅድምም ሶኬት ልሰካ ብሎ በዛው ወጣ። ከገባ ኔትወርክ ከሆነ ይግባ እና እንደው ከአንተ ጋር ቢያወራኛ እኛ ብንሰማ ደስ ይለኛል። ያው ብዙ አስቂኝም ሰው ስለሆነ ማለት ነው።
Yeah፣ መጥቷል። ዲያቆን።
አለው። እሺ።
Last name ነገር ነበረ ባለፈው፣ last name ይቅርታ ረሳሁት። በጣም ይቅርታ።
ችግር የለውም። ዲያቆን በለኝ፣ ችግር የለውም።
እሺ ዲያቆን እየቀጥል።
እሺ፣ ሊቀ ተዋሕዶ ግን ባሌለውበት ሁሌ ታማኛለና።
No, እሳቸውን ተው።
Anyways፣ እሺ።
እንግዶቼን አትናገር። የሚታረኩ እንግዶቼን ከተናገርክ automatically ሌላ እንትን አለ። እንግዶቼ እኔ ስደቡኝ እላለሁ በ comment። እንግዶቼን የሚሳደብ ወዲያውኑ ወይ block አድርጓቸው ወይ እንትን በሏቸው። በቃ እንግዶቼን እንደዛ አከብራለሁ። ፌዝ፣ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት ታቦት መጽሐፍ ቅዱሳዊ ነው፣ በአባቶች አለ፣ Oriental Church ም አላት፣ እንደገና ሌሎችም ብለህ ማስረጃ ነው የምትሰጠን። ይኸውልህ ትልቁ ላይ አድርጌ ያለው በጣም በጉጉት እየጠበኩ ነው። ህዝቡ ሁሉ እየጠበቀ ነው። በጣም ጓጉቶ።
እሺ፣ ችግር የለውም። Mute ባታደርገኝ ካህን በጣም ደስ ይለኛል። ዝም በል ስትለኝ እኔ ዝም ችግር የለውም።
እሳቸውን ስትናገር ነው።
እሺ።
አይ አላረገም።
Okay፣ እሺ፣ ችግር የለውም። እንግዲህ የአዲስ ኪዳን ታቦት ከብሉይ ኪዳን ታቦት በመጠንም በአሰራርም ይለያል።
No.
እሺ።
ዲያቆንዬ፣ አሁን display ነው የምታደርገው። ማስረጃን display ነው የምታደርገው። Flip ታደርግና display ታደርገዋለህ።
እሺ።
ከዛ በኋላ ነው የምታወራው። ማስረጃ ነው የምታቀርበው።
እሺ፣ በጣም ጥሩ። አሁን እኔ እዚህ ጋር ለመናገር የፈለኩት በአዲስ ኪዳን ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ታቦት የምትለው አገልግሎቱ ላይ ብቻ ነው መናገር የምፈልገው። ከዛ ወደ ማስረጃው እንሄዳለን።
የጠየኩት ጥያቄ ምንድን ነው? ዲያቆንዬ በጣም ይቅርታ፣ የጠየኩት ጥያቄ ምንድን ነው? በጣም ከይቅርታ ጋር።
እሺ፣ አሁን እኛ ለአገልግሎት የምንጠቀመው ታቦት በ Oriental Church ወይም ደግሞ ከመጽሐፍ ቅዱስ ማስረጃ አምጡ ነው አይደለ? እንደዛ ነው አይደለ?
አራቱ ሁሉንም በል፣ አራቱ Oriental Church፣ አባቶች፣ መጽሐፍ ቅዱስ፣ ካቶሊክ፣ Eastern Orthodox የሌሉት የማያውቁት አገር በቀል ነው። ማንም የማያውቀው ነው። አይ ነው ይታወቃል። እዚህ ቦታ ከነዚህ ከጠቀስኩት እንኳን አባቶች ተሆነ መጽሐፍ ቅዱስ ከነዚህ ከጠቀስኳቸው አንድ ቦታ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተሸክማ በየጊዜው የምትወጣው ታቦት ማስረጃ ካለ ይታወቃል ካልክ አምጣ የ display ላይ።
Okay፣ በጣም ጥሩ። አሁን like የቀኖና ስርዓት አለ፣ የቀኖና ልዩነት አለ። ለምሳሌ የ Coptic Church ይሰማል አይደለ?
አዎ፣ ግን የጠየቅኩህን እየመለስክ አይደለም እኮ።
ገባኝ እኮ።
ቀኖና ሳይሆን እኔ አንድ ነገር ከጠየቅኩ to the point ያንን ነው ማስረጃ እኔ አሁን በእነዚህ በጠቀስኩልህ በአራቱ ወይ በአምስቱ major በሆኑ ቦታዎች ይሄ ከባድ ነገር እኮ ነው።
Coptic Church ለምሳሌ
Christianity ለሁሉም የተሰጠ ነው። Okay፣ የሚያገናኘን አለ። ቀኖና የሚባል አሁን የቤተ ክርስቲያን ስርዓት even እንኳን በወንጌላውያን መካከል basic ያልሆነ ልዩነቶች አሉን አንዱ ከአንዱ፣ መሰረተ ክርስቶስ ከሙሉ ወንጌል። እሱን አይደለም የምጠይቀው። ቀኖና የምትሉት እሱ ነው። በቀኖና የምትለማመዱት የምትሉት ነገር ችግር የለውም ስለሱ። ግን ይሄ እኮ major የሆነ ነገር ነው። ይሄን ታቦት ተሸክማችሁ የምትወጡት እንደዛ የሚደረገው ይሄ ሁሉ የሚደረግለት አንዳንድ ጊዜ አልሄድ አለ ተብሎ መሬት ሁሉ የሚያስፈቅድ ቤተክርስቲያን የሚሰራለት የሚታረድለት አልሄድ አልንቀሳቀስ ተብሎ ይህ ሁሉ ነገር በመጽሐፍ ቅዱስ፣ በአባቶች፣ በ Sisters Oriental Church፣ ሌሎችን አልጥራ፣ በ Sisters አብረን አንድ አይነት ትምህርትና practice አለን በምትሏቸው Oriental Church፣ for example Coptic፣ በእነሱ ውስጥ ማስረጃ ካለ አምጣ። በመጽሐፍ ቅዱስ፣ በ Oriental Church፣ በ Sisters and በአባቶች ማስረጃ ነው የምለው። እሱን ነው display የምታደርገው። ከተናገርኩ
ምንም ችግር የለውም።
Okay፣ ለዛ maybe ሌላ cellphone ሊያስፈልገኝ፣ እኔ እያልኩኝ ያለሁት የግድ ሁሉም Oriental church ጋር መገኘት የለ፣ it's not dogma፣ ቀኖና ነው። እነሱ ለምሳሌ altar ብለው የሚጠቀሙት አንዳንድ Oriental church ኦች፣ I don't talk about Catholic Eastern አላወራም፣ ምክንያቱም I'm from Oriental። ስለዚህ እነሱ altar ብለው መሰዊያ ብለው የሚጠሩት የራሳቸው የሆነ ቀኖና አላቸው። ለምሳሌ Coptic Church፣ የግብፅ church ታቦት አላት። Coptic Church ማለት
አምጣው።
Okay፣ check ማድረግ ትችላለህ። Just
አውጣው።
ጉግል። እሺ።
ና አንተ እኮ አለ ማስረጃ ልስጥ ነው። እኔ ስናገር እኮ ማስረጃ አለኝ ብለህ Request የጠየቀው።
ከመልሴ ልስጥ። Okay እኮ just give me five እኮ ማለት ከስልኬ ከወጣው ስለ
Request ጠይቀህ እ
የ Coptic Church ታቦት አላት፣ እንደ altar ተጠቀምበት። ግን እንደኛ ለምሳሌ የቀኖና ስርዓት ስልክ ይሄ ነው። እኛ ለምሳሌ
ማስረጃ አምጣ። No፣ አሁን አያስፈልግም። የ Coptic Church ዛሬ አዲስ ነገር ነው ያመጣው አንተ። ሌሎቹ የለም ነው የሚሉን። የ Coptic Church ታቦት አላት አልክ። በጣም ጥሩ።
ካቶሊኮች አላት። ለምሳሌ
Breaking news ነው። አምጣ ማስረጃ።
የኢትዮጵያ ካቶሊክ እንደውም ልክ እንደኛ ማክበር ጀምረዋል። Recently ማለት ነው። ድሮም ነበራቸው ታቦት። Ethiopian Catholic ነው የምልህ።
አምጣ።
ካቶሊክ ስላልከኝ ነው። ግን I don't
ማስረጃ አምጣ። ማስረጃ አምጣ። እንደናንተ ተሸክመው ሲወጡ ታቦቱ የተቀረጸው
Wow፣ በጣም ቪዲዮ አሳያለሁ። እሺ፣ አሁን እኔ እኮ አንድ ስልክ ላይ ብቻ ስለሆንኩ ነው እንጂ ላሳይ እችላለሁ።
ቪዲዮንም Brother፣ ይኸው ዘማርያም፣ ዲያቆን ያሬድ እነ ሁሉም ጠቅላላ ባሉበት፣ እነ ማነው የሚባሉ ዲያቆናት እነ መኳንንት ባሉበት ይኸውልህ debate አድርገን ሊያመጡልኝ አልቻሉም። አንተ ዛሬ ካመጣ
ኢትዮጵያ ካንዬ፣ ይኸውልህ Ethiopian Catholic አሁን አንድ ስልክ ላይ ብቻ ስለሆንኩ ነው። I'm on duty፣ ስራ ላይ ስለሆንኩ ነው። ጊዜ ከሰጠኝ maybe I can bring my tab።
ምንድነው ወንድምነት?
እኔ ላቅርብልህ። ሰላም ናችሁ? እንዴት ናችሁ?
የግብፅ ኦርቶዶክስ ጠይቀው ወንድምነት፣ የግብፅ ኦርቶዶክስ
ዳኒ ያቀርብልህ ነው ለእነሱ።
ይኸውልህ Coptic Church ምክንያቱም ከካቶሊክ ስላለኝ ነው ካህን።
የካቶሊክ ብሎ የሚለው
Even Ethiopian Catholic even አሁን የታቦት የማክበር እንትኑን ስርዓቱን ቀኖናውን እንደኛ ማድረግ ጀምረዋል እኮ አልኩ።
ላቅርብልህ brother፣ እኔ ላቅርብልህ፣
ዳኒ ያቅርብልህ።
ማቅረብ አያስፈልግ። እሺ አቅርብ።
ማስረጃ ላቅርብልህ።
እምቢ ስላልክ ዳኒ ያቅርብ። በቃ ዳኒ።
ስሙ ምን ይባላል? ስሙ ምን ይባላል brother?
እሺ።
ስሙ ምን ይባላል?
ምኑ?
አሁን አንተ ታቦት ያልከው በግብፅ ስሙ ምን ይባላል?
Okay፣ ይኸውልህ በግብፅ they just use it as altar ማለት ነው።
ስሙን ንገረኝ።
Altar, that's it.
Altar፣ እሺ።
Altar አይደለም፣ antimension ነው። Antimension ነው የሚባለውና እንጨት ነው ወይስ ጨርቅ ነው?
እሱን እንደ አውቃ
አንዴ ቆይ ተረጋጋ። እንጨት ነው ወይስ ጨርቅ ነው?
እሱ ይኸውልህ የቀኖና ከእንጨትም ከእብነበረድም ይሰራል።
የግብፁ እንጨት ነው ወይስ ጨርቅ ነው brother?
ታቦት እንዳላቸውና እሱን እንደ መሰዊያ እንደሚጠቀሙበት አውቃለሁ።
ተናገር። It's okay። ጥያቄው መልስ።
የማክበር ስርዓቱ ግን እንደ ኢትዮጵያ ኦርቶዶክስ እሺ።
ጥያቄው መልስ። እንጨት ነው ጨርቅ ነው የግብፁ?
ጨርቅም ሊጠቀሙ ይችላሉ፣ እንጨትም ሊሆን ይችላል፣ እብነበረድ ሊሆን ይችላል።
No. ይችላሉ አይደለም። እንጨት አላቸው። እንጨት ካላቸው አሳየን።
Okay፣ እኔ ታቦት እንዳለ ነው
ጨርቅ ነው። Antimension ይባላል። እሺ።
እሺ፣ ለምንድን ነው የሚጠቀሙት?
ቀን ይሰየምለታል። ቀን ይሰየምለታል።
ቆይ ቆይ፣
ይሳማል፣ ይሰገድለታል፣ ይታጠንለታል።
የቀኖና ልዩነት አለ። እኛ ቀኖናውን አባቶች ሲሰሩ like it's based on the Bible። መጀመሪያ ግን እነሱ ታቦት አላቸው የላቸውም? አንተ መልስ።
ታቦት ካላችሁ አሳየን። የለም እኮ ነው ያልኩህ ያሉት። Antimension ኑ ነው ታቦት አለ እያልክ ያለው።
ይሄን እንደ ታቦት ነው፣ በጨርቅ መሰራቱ ብቻ ሳይሆን እንደ ታቦት ይጠቀሙታል። As altar ማለት ነው። ግን ታቦት ብለው
ታቦት ማለት ምን ማለት ነው brother? ታቦት ማለት እኮ በእንጨት የተሰራ፣ የሚሰገድለት፣ ቀን የተሰየመለት፣ የሚነግስ፣ ተሸክሞ የምትዞረው፣ አንድ ጊዜ ቆይ፣ የሚታጠን ነው
ይኸውልህ፣ በነገራችን ላይ ታቦት ማለት ይኸውልህ፣ ታቦት ማለት ማደሪያ ማለት ነው እኮ፣ ማደሪያ ማለት ነው። ዋናው ጽላቱ ነው።
እኮ ማደሪያ መሆኑን አሳየና brother።
ጽላቱ ነው ማለት አንድ ሲሆን ጽሌ ይሆናል። ሲበዛ አንድም ሁለት ሲሆን ጽላት ማለት ታቦት የጽላቱ ማደሪያ ነው።
Brother ይኸውልህ ግብፅ ያላቸው antimension ነው። አንዴ አንዴ
እኮ እሺ፣ አውራ አውራ።
ግብጾች ያሏቸው እንጨት አይደለም አንደኛ፣ ሁለተኛ ቀን አይሰየምለትም፣ ሶስተኛ አይነግስም፣ አራተኛ ተሸክሞ አይዞሩም።
ተናገርኩኝ።
አንዴ እሺ።
ይኸው ካህን እኮ ተናገርኩኝ። የቀኖና ልዩነት አለ እንደኛ
እኮ mute አድርግና አንዴ አንዴ ጊዜ አሁን አንዴ አንዴ አንዴ።
እሺ፣ አውራ፣ እሺ ዳኒ አውራ፣ እሺ አውራ።
ግብጾች ያላቸው አንደኛ እንጨት አይደለም፣ ሁለተኛ ቀን አይሰየምለትም፣ ሶስተኛ አይሳምም፣ አይንበረከኩለትም፣ አይነግስም። በአጠቃላይ ስሙ antimension ይባላል። ጠረጴዛ ላይ የሚቀመጥ ጨርቅ ነው። እዛ ጨርቅ ላይ የጌታ ስጋና ደም ነው የሚቀርበው። በቃ አለቀ እንጂ ታቦት የላቸውም። ካላቸው አሳየን እና antimension ም ማሳየት እችላለሁ። ጌርሳም።
ኤርሚ የተወደድክ ወንድማችን ሰላም ብያለሁ። ቸኩዬ።
ዶክተር እንዴት ነህ? ሰላም ላንተ ይሁን።
እሺ፣ ይቅርታ ግብ ነው።
አልን አለ።
እሺ።
ወገኖች ሁላችሁንም ነቢኒ፣ እህቶች ቤዚዬ፣ ሜርሲ፣ አሞጽዬ እንደዚሁም ቀሲስ ሁላችሁንም ሰላም ብያለሁ። ተባረኩ ወገኖች ሁላችሁ።
ሁላችሁንም ሰላም ብያለሁ ወንድሞችና እህቶች።
እሺ፣ እኔም በዛው ሰላም ልበል። ጌርሳምዬ፣ ወንድምነት፣ ኤርሚ፣ ሁላችሁም፣ ሜርሲዬ፣ ዶክተር፣ ሁላችሁም ሰላም ብያለሁ። ተባረኩ። እስከዛ ድረስ የሚገባ አገልጋይ ካለ እኔ ወርዳለሁ። እስከዛ የሚገባ ከሌለ ጠብቃለሁ አለው ታች።
No፣ አትውረጂ አትውረጂ። አንዳንድ ስለምናስገባ ፌዝ አለ። ሁላችሁም okay ናቸው እና
ያ ወንድምነት እንደነገርኩ የዮኒ ጥምቀት ሲጀምር ልክ
ስንት ሰዓት ላይ ነው የሚጀምረው? አሁን ከ8 ደቂቃ በኋላ ነው ወይስ?
አዎ፣ notification ይመጣል። ሲመጣ በሌላ
Okay፣ ሲጀምር እንዘጋለን። እኔም ጊዜ እንትን ያለ ነው። ማን ነው የወረደው? Okay፣ ፌስቡክ። Okay፣ በአጭር ቃል guys ይህንን opportunity ልጠቀም የምትለው ነገር አለ ኤርሚዬ? Okay፣ እንናገራለን፣ ሰላም እንባባላለን። Guys፣ የተወደዳችሁ ወገኖች እዚህ የምትከታተሉ በተለያየ መንገድ፣ okay፣ ዳንኤል ያቀርበው ነው። ከማቅረቡ በፊት እሱን presentation ያቀርብልናል። የኢትዮጵያ ኦርቶዶክስ ቤተክርስቲያን local ናት፣ በብዙ ነገር አገር በቀል ናት። አገር በቀል የሆነ ትምህርት አላት። እሷም ራሷ ደጋግማ ተናግራለች። ብዙ ጊዜ ካህናቶቿ መምህራኖቿ እኛ ነን እናት ቤተክርስቲያን የምትባለው አሌክዛንድሪያን ሁሉ የካዱ ናቸው። እነሱን ሁሉ መውቀስ ጀምረዋል። Accuse ማድረግ ጀምረዋል። እና የራሷ መንገድ ሄዳ ሄዳ ርቃ ተነጥላ ከዓለም Christianity የተለየ ትምህርት ያላት ናት። ብዙ ከዚህ ውስጥ አንዱ ታቦት ነው። ታቦት በመጽሐፍ ቅዱስ የለም፣ በአባቶች የማይታወቅ ነው። መሰዊያ altar የሚባል ነው። እሱ ሌላ ነው ስራው። እነሱ እንደሚያደርጉት የማያደርጉት ማለት ነው። Okay፣ በመጽሐፍ ቅዱስ በአባቶች Orientals sisters church የሚባሉ ስድስት አሉ። ከስድስት ውስጥ ኤርትራ ምናልባት practice ታደርገው ይሆናል። ሌሎቹ አራቱ አያውቁትም። ከማያውቋቸው ውስጥ አንዱ ታቦት ነው። እነ Eastern Catholic የማያውቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ እየተሸከመችው የምትሄድ ነሁሽታን ያልነው ጣዖት ነው። ጣዖት ነው የሚደረገው ነገር መሰገዱ፣ መጸለዩ፣ ተሸክሞ ማውጣቱ ጣዖት አምልኮ ነው። ከዳጎል ያልተናነሰ ነው። ስለዚህ አሁን ወደፊት demand የምናደርገው አፍርሶ መገንባት ስራ ላይ ስለሆነን demand ከምናደርገው ነገር አንዱ ይሄ ታቦት በአስቸኳይ መቆም አለበት፣ መቆም አለበት። ህዝባችን ነው እዛ practice የሚያደርገው፣ የእኛ ቤተሰቦቻችን ናቸው። Focus ወደ ክርስቶስ ኢየሱስ። ሰው ሰራሽ ትምህርት ይሄንን ዘመን ስለማይሻገር በአፋጣኝ ይሄንን ጣዖት መወገድ አለበት። ቀሳውስት የምትሸከሙ ተሸክማችሁ የምትወጡ የምትወርዱ ነሁሽታን ብላችሁ እምቢ ማለት አለባችሁ። ቦዛ አደለ ጊዜው ያሸክሙት። ይሄ ነው ሙግታችን። ታቦት የሚባል ነገር የለም፣ የሌለ ነገር ነው። ቀጥል ዳኔ፣ ይሄን እንደማለት ነው።
Thank you ጌርሳም፣ you are blessed። እዚህ ጋር እንደምታዩት antimension ይባላል። ጨርቅ ነው ይሄ፣ ጠረጴዛ ላይ የሚደረግ ነው። ያው አይሰገድለትም፣ ተሸክሞት አይዞሩም። የመንፈስ ቅዱስ ማደሪያ አይባልም። የስጋው ደግሞ የሚቀመጥበት ነው። Of course የተከበረ የተቀደሰ ነው ተብሎ ነው የሚታሰበው እና ጨርቁ ይኸው እንዲህ እንደምታዩት አይነት ያለ ነው። የ Byzantine Church supplies ነው የሚለው። ስለዚህ ይሄን ጨርቅ ነው ታቦት እያሉ ያሉት። ከዚህ ጨርቅ ውጭ አለ የሚሉ ካለ ገብቶ ያሳዩ። ግን already ከዚህ ሌላ የለም። የእንጨቱ የለም፣ የትም ዓለም የለም። ኢትዮጵያ ውስጥ ብቻ ነው ያለው።
That's it. Thank you ዳኒ፣ ጌታ ኢየሱስ ይባርክህ። ሊቀ ተዋህዶ መጀመሪያ reflection ይስጡ እያለ ይቀጥል። የመጨረሻ እያጠቃለልን እንሄዳለን። ዮኒ ወንድማችን ይጠመቃል ተብሏል። እንሄዳለን፣ celebrate እናደርጋለን። ከስር ሆነን የምናደርገው እናደርጋለን። በመደዳ ሰላም በሉን። Reflection ጊዜ እየወሰዳችሁ ያላችሁን ምልከታችሁን መስጠት ትችላላችሁ። ወደ ማጠቃለያ እንሄዳለን ማለት ነው እና በሚቀጥለው ሳምንት by the way guys እዚህ ላላችሁ በዚህ ሰዓት ከ4 ደቂቃ በኋላ ነው የምጀምረው። ጌታ ከረዳኝ ይህም ፕሮግራም ሳምንታዊ ዳሰሳ አለ። አንዳንድ ነገሮች በሳምንት ውስጥ ያሉ ነገሮችን focus ከክርስቶስ የሚያነሱ ነገሮችን እያነሳን እነዛን እያፈረስን focus ወደ ክርስቶስ እንዲደረግ እናደርጋለን እና ነገሮችን እንዳስሳለን። አሁን ዛሬ የያዝኩትን እሱን ትቼ ነው ወደዚህ እንትን ያልኩት። የሚጨመር በሚቀጥለው ሳምንት ካለ note እየያዝኩኝ እንደዛ እንገባለን ማለት ነው። ጌታ ኢየሱስ ይባርካችሁ። ቀጥሉ ሊቀ ተዋህዶ።
አይ፣ እኔ ዳኒ ካለው ነገር የምጨምረው ነገር የለም። ሰላም ብያለሁ ዳኒ። ምንድን ነው፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያኖች ምንም በሌላው ክፍለ ዓለም ውስጥ በየትኛው በመላው ዓለም ታቦት የሚባል ነገር የለም። ሲጀመርም altar የሚለውን አሁን ነው እንጂ ያመጡት፣ በፊት አይባልም ነበር፣ altar ም አይሉም ነበር እና አሁን ግን መግቢያ ቀዳዳው ስለጠፋ altar ነው ይላሉ። Altar ጋር ከሌላ ቦታም ስንወያይ ስለነበር ያው ትናንትናም ተደራጅተው ገብተው ነበር። አንድም የመለሱት ነገር የለም። እየተወያየን ስለነበረ ቢኒ ቤት የቢኒ ስላለ በሙሉ መንጋው ነው የተበተነው። ምክንያቱም በእውነት ላይ የተመሰረተ ትምህርት ስለሌላቸው እና በአሸዋ ላይ በድቡሽት ላይ የተመሰረተ ትምህርት ነው እና 30 ጊዜ ቢሸፋፍነው ምንም ውሸት ውሸት ነው፣ ምንጊዜም ነጭ ውሸት ነው። ስለዚህ የለም ነው፣ በመላው ዓለም የለም ታቦት። Altar ና ታቦትም አንድ ነው ብሎ ይላሉ። Altar ወደ ጥምቀተ ባህር አይወርድም፣ የጸጋዬ ስግደት እና የአምልኮ ስግደት አይሰገድለትም። እንደው ይሁን ካሉ ደግሞ አይንቀሳቀስም altar እንደሚታወቀው። ከዛ በተጨማሪ ደግሞ የአልታር የሚካኤል፣ የገብርኤል፣ የተክልዬ የምናምን የሚባል altar የለም። Altar አንድ ነው፣ የማይንቀሳቀስ ነው። አራት ሰዎች ምናምን አንዳንዱ የሚንቀሳቀስ ሊሆን ይችላል፣ አንዳንዱ የማይንቀሳቀስ ሊሆን ይችላል። እና ከዛ የተነሳ ያው ሲጨንቅ ነው እና የጨነቀው ምን ያገባል እርጉዝ ያገባል ነው የሚባል ሀገረኛ ተረት አለ። ለዛ ነው። ስለዚህ altar ና ታቦት ምንም የሚያገናኘው ነገር የለም። ስለዚህ እኔ የምመክራቸው ዝም ብለው እውነቱን የእግዚአብሔርን ቃለ እግዚአብሔር ትክክለኛውን ሕያው የሆነውን የእግዚአብሔርን ቃል አምኖ መቀበል አይሻልም ወይ ነው? አሁን ምንም ለማያዋጣ ትምህርት ጊዜ ትወስዳለህ እንጂ እኮ ውሸት ውሸት ነው። ሰውም ቀስ እያለ እየገባው እየገባው መጎናጸፊያውን ገልጦ ስለማያይ ስለማያውቀው ምናምን ነው ታቦትን እንጂ እኮ ቢያውቀው ኖሮ እንዴ ይሄ ነው እንዴ ምናምን ማለቱ አይቀርም ነበር። እኔ እኮ ሌላ መስሎኝ የሚሉ ይመስለኛል ምዕመናን በየዋህነት። እና altar እና ታቦት አንድ ነው ሲሉ እኔ ይገርመኛል። Altar ምንድን ነው? መሰዊያ ነው። መንበሩ ታዲያ ምንድን ነው ስንል የለም መንበር ማለት እንግዲህ መሰዊያ እኮ ነው። የሚገርማችሁ ማስቀመጫ ማለት ነው። Altar ጠረጴዛ ነው፣ ማስቀመጫ ነው አይደል? ከዛ የተለየ ነገር የለውም። ስለዚህ እንዴ መንበሩ ታዲያ ስራው ምንድን ነው ስትለው እኔ እንግዲህ በዚህ ደርሶ በዚህ ተመልሶ ወዲያ ቅዝምዝም ወዲያ አይነት ነው መልሱ። እና አይዟችሁ በርቱ። ወደ ሌላ የምለው ነገር የለም። እናንተም በውሸት ግፉ፣ የእግዚአብሔር ቃልም እኛም በእውነት እግዚአብሔር ቃል እንመክታችኋለን ብዬ እላለሁኝ። ተባረኩ።
Thank you፣ ጌታ ይባርኮት። ኤርሚ ቀጥል። ያለን reflection ያን ዘግተን ወደ ዮኒ ወንድማችን ጋር እንሄዳለን። ቀጥል።
አይ በቃ ወንድምነት የለኝም። ጸጋ ይብዛላችሁ። ይህንኑ መርሃ ግብር ግን አንተም ቤት እንቀጥለዋለን። በሳምንት እሁድ፣ በእናንተ እሁድ ማለት ነው፣ በእኛ ያው ሰኞ ጠዋት ነው እኔ ጋ እንቀጥለዋለን። መነሳት ያለባቸው ወቅታዊ የሆኑ ጉዳዮች ዳሰሳ በላይ ያልከው በጣም ነው የተመቸኝ እና በቃ በዛን ጊዜ ጌታ ቢፈቅድ እንገናኛለን። ከዛ ውጪ ቅድም አጽንኦት ሰጥተህ የተናገርከው በአዲስ ኪዳን ፈልጉ በእግዚአብሔር ዓለም ውስጥ በአዲስ ኪዳን በሚባል መጽሐፍት ውስጥ ለአዲስ ኪዳን አማኞች እግዚአብሔር ለየትኛውም ቤተክርስቲያን ከጥንት ጀምሮ ከኢየሩሳሌም ከነበረችዋ ቤተክርስቲያን የሚቀድም የለም። ከሰማሪያ ቤተክርስቲያን የሚቀድም ማንም የለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከኢየሩሳሌም ቤተክርስቲያን አትቀድም። ከሰማሪያ ቤተክርስቲያን አትቀድም። Okay፣ እነዚህ አብያተ ክርስቲያናት የሌላቸውን ዛሬ በፍጡራን ስም ያውም እኮ ተዝቆ የማያልቅ ማለት ነው፣ ተቆጥሮ የማያልቅ ህልቆ መሳፍርት የሌላቸው ተብለው የሚባሉ በፍጡራን ስም እየተቀረጸ እንደተባለው ቄሱ ሲደብረው አውጥቶ እየሸጠ አረቄ የሚጠጣበት ወይ አስማት የሚሰራበት ደግሞ ሱቲ አልብሶ እያወጣ ታቦት ብሎ የሚልበት ያንኑ እንደገና ደግሞ የጌታ ጠረጴዛ ነው። የጌታ ጠረጴዛ የተባለው ደግሞ መሰዊያ ነው። መሰዊያ ማለት ደግሞ ታቦት ነው እየተባለ የሚጠራ በእግዚአብሔር ዓለም ውስጥ የለም የለም። እና ይህንን ሰው ሁሉ ማወቅ አለበት። ወደ ጌታ ነው ዞር ማለት ያለባችሁ። Okay፣ ልጁን ነው እግዚአብሔር የሰጠን አዲስ ኪዳን ላይ እንጂ ታቦት የሚባል አገልግሎት ስርዓት ለአይሁድም ሕዝብ አልሰጠም፣ በአዲስ ኪዳን ለአሕዛብም አልሰጠም። አለቀ። እና ይህን ነው የምናገረው። Thank you፣ ተባረኩ።
ጌታ ኢየሱስ ይባርክ። ኤርሚ። ቢኒ ቀጥል።
እሺ ጌርሳምዬ ተባረክ።
ሁላችሁንም ሰላም አላልኳችሁም። ንቀ ተዋሕዶ ኤርሚያችን፣ ሜሪ እንዲሁም ዶክተር ዳኒ የጌታ ጸጋና ሰላም ይብዛላችሁ። የምጨምረው ነገር እንኳን ያለ አይመስልም፣ ያለ አይመስልም። እንዲሁ ይቆየኝ። ያው እንግዲህ ታቦቱ አደንዝዟቸዋል። እኛም የምንለው አንድ ነገር ነው፣ አትደንዝዙ። ታቦት የሚባል ነገር የለም። ነገር ግን አሁን ኤርሚ ያለው የመጨረሻው ቃል እሱን stress ላርገው ልጋራውና በአዲስ ኪዳን እንደውም በዚህ በአዲስ ኪዳን ዘመን እየኖርን የአዲሱ ኪዳን ታቦት ኢየሱስ ክርስቶስ ነው። ለምን ታቦት ማደሪያ ነውና። ስለዚህ እናንተ መፈተቻም altar ም በሉት ሌላም ስም አውጡለት። እንግዲህ ታቦቱ this time የለም፣ በቃ የሌለ ነው። ብቸኛ ታቦት አምላኪ ወይም ታቦት ምንድን ነው? ያው ከሰገዱለት እያመለኩት ነው አይደል? ካወጡለት ቀን ከቀጠሩለት እንግዲህ እያመለኩት ነው። ስለዚህ ታቦት ከየቤታችሁም እንግዲህ አንድ የእግዚአብሔር ሰው ከዚህ በፊት እንዳለው የአሁኑ ታቦት በአንዳንዱ ዘንድ ያለው specially በኦርቶዶክስ ያለው መንገድ ሚዘጋ ነው እየተባለ ነው። እና መንገድ የሚዘጋ ነው የሚለው ብዙ ትርጉም ይሰጣል። እና ወደ ክርስቶስም እንዳትቀርቡ መንገድ የሚዘጋ ነው። Plus መንገድ የሚዘጋ ነው የሚለው ደግሞ አንድም ለትራንስፖርትም እንቅፋት ነው። እንደዚህ ወቅት እያበጃችሁለት መንገድ የሚዘጋበት ሁኔታ እንዳይኖር ማለት ነው። እና ኤርሳምዬ ተባረክ፣ እንዲሁም እርምዬ ዳንዬም ይሄ ነገር ጥሩ ነው። እንደዚህ ወቅታዊ የሆነ ነገር አድርጎ expose ማድረግ እንደዚህ በጣም ሲጮህ በጣም ድምፅ ሲሰጥበት እንግዲህ ወደ ተለያዩ አካሎች ይመጣል። ዋናው የኛ ስራ ማስጣል ነው። እንግዲህ መንገድ ከሚዘጋ ወደ ክርስቶስ የሚመጣውን ነፍሳት መንገድን የሚዘጋ እዛ ቤት እንዳልከው ቅድም ቤተሰቦች አሉን። እነሱንም መናጠቅ ለእነሱ መድረስ ስለሚኖርብን ባይኖረንም ደግሞ እንደዚሁ ፍጥረትን የእግዚአብሔር ልጆች መገለጥ የሚጠባበቅ ፍጥረት እዛ ቤት ውስጥ በጣም መዓት ስላለ ብዛት ስላለ በዚህ እውነት እንደዚህ የሐሰተኞችን ነገር እያፈረስን ህዝቡን ለእግዚአብሔር መንግስት መዋጀት ስላለብን መንገድ የሚዘጋውን ታቦት እንግዲህ መንገድ ማስለቀቅ የእግዚአብሔር ልጆች ድርሻ ነውና አንፋታችሁም፣ መንገዱን እስከዘጋ ድረስ አንተዋችሁም ነው ምለው። ተባረኩልኝ።
አሜን። ጌታ ኢየሱስ ይባርክህ። ቀጥሎ መርሲ ትናገሪያለሽ። እስከዛ ድረስ አንድ ነገር ልናገር። ሰሞኑን ቅድም እንደነገርኳችሁ ዛሬ focus ልናደርግ የፈለግኩት እንዴት ከክርስቶስ ላይ focus የሚያስነሱ ነገሮች በ TikTok ላይ ሲዘዋወሩ እያያችሁ ነው። Included feminism እና ሌሎችም። እና ቆም ብዬ wait a minute፣ እኛ መጽሐፍ ቅዱስ አለ፣ መጽሐፍ ቅዱስ ይነግረናል ሐዋርያቶች ስለማን እንደተሰቀሉ፣ ማንን ብለው እድሜ ዘመናቸውን እንደጨረሱ። ይሄን ስም ከመጥራት ይሄን ስም ከመስበክ የእናንተ ሰይፍ አያቆመንም ብለው በዘይት እንደተቃጠሉ፣ ተዘቅዝቀው እንደተሰቀሉ፣ በሰይፍ እንደተአለፉ፣ በእሳት እንደተቃጠሉ ነው። እና ከዛ ምን አልኩኝ፣ ስለ church history እስኪ ስጠኝ ብዬ search ማድረግ ጀመርኩኝ። Church history most ምንድን ምን ላይ ነው church ያተኮረችው? ጥቂት ላንብብላችሁ፣ ምናልባት 2 minute ወስዳሉ። ከዛ መርሲ እንትን ትላለች። ምን ይላል? Church history spans over 2000 years and is vast, but certain core themes and events stand out as most significant or most often studied. Here is a breakdown of the most focused on areas church history based on their theological, historical, and cultural impact. Number one, the life, death, resurrection of Jesus Christ. እዚህ ላይ ነው ዋና ያተኮረችው። The life, death and resurrection of Jesus Christ. Why it is central? ለምንድን ነው ይሄ central የሆነው፣ መካከለኛ የሆነው? Christianity is founded on the belief in Jesus as the Son of God, crucified and raised. Focus area: historical Jesus studied, the formation of early Christian belief and Witness, apostolic preaching, kerygma። ይህንን ዳኒ በደንብ ሊያርመኝ ይችላል። Kerygma የሚለው የግሪክ ነው። በአጭር ቃል kerygma ተባለ። ምንድነው kerygma ብዬ search አደረኩኝ። Kerygma ማለት፣ kerygma የግሪክ word ነው ይለዋል። It's Greek word kerygma used in the New Testament እና ምንድን ነው አልኩኝ። Breakdown language Greek word kerygma በአጭር ቃል proclamation ማለት ነው። Kerygma proclamation ምንድን ነው? Proclamation ማለት አዋጅ ማለት ነው። አዋጅ ነው። ሮሜ ላይ 10 ላይ ስታነቡት ይሄ ነው። የምስራቹን የሚናገሩ እግሮች በተራሮች ላይ እንደምን ያማሩ ናቸው እንደሚለው አዋጅ ማወጅ ማለት ነው። እና ቤተ ክርስቲያን ማወጅ ያለባት ከመጀመሪያም በአዋጅ ነው የተጀመረችው፣ እስከ መጨረሻ ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ ይሄንን kerygma ላይ ነው ማተኮር ያለባት። አዋጅ ላይ የኢየሱስ ክርስቶስ መሞት፣ መነሳት፣ በአብ ቀኝ መቀመጥ፣ ስለኛ መማለድ፣ ተመልሶ መምጣት፣ እኛን እንደሚወስደን ይሄንን focus ማድረግ አለባት። Kerygma ማለት ይሄ ነው። ዳኒ ምናልባት ይሄንን ከዚህ በፊት ያውቀው ይሆናል። Proclamation።
ያው ነው፣ ተመሳሳይ ነው። ጎግል እያረኩ ነበረ፣ ትርጉሙ የግሪክ ቃል ስለሆነ ጥሩ ብለዋል። Thank you።
Yeah, ይሄ ነው። So ወገኖቼ ከዚህ ከ kerygma divert የሚያደርጋችሁን no በሉት። በየትኛውም ቦታ በምድር ባለችው church ቢሆን የተለያየ assignment መጥቶ ከዚህ ከ proclamation፣ ከአዋጅ፣ ይሄንን ክርስቶስ ላይ ከማተኮር ታቦት ቢመጣ፣ ስዕላት ቢመጡ፣ በደንብ ለባብሶ ምናምን ምናምን እኔ ነኝ ያለ በጎናና ድምፅ የሚናገር ቢመጣ wait በሉት። Proclamation ላይ ነው ማተኮር ያለብን። When we miss that, that's it, lose ነው የምናደርገው። መቀመቅ ነው የምንገባው። Dead ነው የምንሆነው። Kerygma ን አውጅላችኋለሁኝ። አዋጅ፣ የአዋጅ ነጋሪ ድምፅ፣ የምስራች የሚናገር ሮሜ 10 ይናገራል። አሁን እዛ preaching ውስጥ አልገባም። እስራኤል ለጦርነት ትሄድ ነበር። ለጦርነት ሄዳ እስከምትመጣ ድረስ በከተማ ያሉት የማይችሉት፣ አቅም የሌላቸው ታማሚዎች፣ ህፃናት፣ ሴቶች በጭንቅ በምጥ ነበር የሚቀመጡት። ሲያሸንፉ ይሮጣሉ ይሮጣሉ። በሳኦል ጊዜ ሳኦል እንደሞተ ለዳዊት እንደተነገረ ታስታውሳላችሁ። ያዙልኝ ያለው ይሮጡና ተራራ በተራራ የተከበበች ስለሆነ ተራራ ጫፍ ላይ ይመጡና አሸንፈናል አሸንፈናል እያሉ ያውጃሉ። ወንጌል በዛ ነው አንድ አድርጎ ሮሜ 10 የሚያቀርበው። የምስራችን የሚናገሩ እግሮች በተራሮች ላይ እንደምን ያማሩ ናቸው። የምን የምስራች? የኢየሱስ ክርስቶስ ሞት፣ ትንሣኤ፣ ማረግ፣ በቀኙ መቀመጥ፣ ስለኛ መማለድ፣ ተመልሶ መምጣት፣ ማዳን። እዚህ ላይ ነው ወንጌል ማተኮር ያለበት። ከዚህ ከ kerygma፣ ከ proclamation፣ ከአዋጅ የሚያወጣችሁን ነገር ሁሉ no በሉት። በ discussion ቢመጣ ፌሚኒዝም ምናምኒዝም ዛዚዝም ቢመጣ no በላችሁ ወደ ወንጌል ኢየሱስ ክርስቶስን ስበኩት። ይሄ ነው በሰሞኑን ልቤ ሲቃጠል የነበረው። ይሄ ነገር እያወጣን እኮ የሆነ ነገር ኮንታ እያስገባ ነው፣ ኮንታ ይሄንን ህዝብ ሊያስገባው ነው እያልኩ እየቆጨኝ ነበር። ስለ ፌሚኒዝም ወደፊት እንዳስሰዋለን። በአጭር ደቂቃ፣ 30 ደቂቃ አይፈጅም። በ 18 19 century እንዴት እንደተነሳ ያ እንትኑን ጎሉን አሳክቷል። የዛን ጊዜ የተነሳው። ከዛ በኋላ ደግሞ ምንድነው Me Too movement ተነስቷል። Black Lives Matter ከሚለው ጋር አንድ ላይ የተነሳ እንደገና ተነስቶ ከዛ በኋላ extreme እየሆነ የሄደ አለ። እግዚአብሔርን የሚያወጣ ነው። እሱን ሌላ ጊዜ እንዳስሰዋለን። ግን የሴቶች በዛ ውስጥ address ያደረጉት ነገር መጀመሪያ ሲነሱ እንትን ያሉት ነገር አለ። ከዛ ውስጥ አንዱ domestic violent ነው። ይሄ ባሎች ምናምን abuse የሚያደርጉት ምናምን ምናምን ነገር እነሱ ነገሮች እንቃወማለን። ግን ፌሚኒዝም የሚለው ራሱ ፌሚኒዝም እያልን ፌሚኒዝም ክርስቶስ ነው እንዴ ፌሚኒዝም? ስለዚህ እነዚህ ነገሮች no ልንላቸው ይገባል። አንዳንድ እነዚህ የሚመጡ topic ኦች ወዲያውኑ discuss ተደርገው ይሄ ትክክል አይደለም ብለን ወደ ክርስቶስ፣ ወደ kerygma፣ ወደ proclamation፣ ወደ አዋጅ። Kerygma በግሪክ፣ በእንግሊዝኛ proclamation፣ በአማርኛ አዋጅ፣ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ልናውጅ የተጠራን ትውልድ፣ የንጉሥ ካህን፣ አንደኛ ጴጥሮስ ምዕራፍ 2:9 ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገር የተመረጠ ትውልድ፣ የንጉሥ ካህን፣ የቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። በደሙ ታጥበ የእግዚአብሔር ወገን፣ የእግዚአብሔር ወገን ብቻ የእግዚአብሔር ዘመድ ዘመዶቹ ነን። የእግዚአብሔር ልጆች፣ ዘሮች፣ ንብረቶች፣ በደሙ የተዋጀን፣ በስጋችሁ እግዚአብሔርን አክብሩ የተባልን የእግዚአብሔር ንብረቶች ነን። እግዚአብሔር ስሙ ይባረክ እና ከዚህ የሚያወጣችሁ ትምህርት ሁሉ ጉንጭ አልፋ ነው። አትስሙት፣ ትደርቃላችሁ። በኋላ መጸለይም አትችሉም። ደርቃችሁ ማታ ልንበርከክ ብትሉ ድርቅ ነው የምትሉት። Guys፣ ከሚያደርቃችሁ ነገር ራሳችሁን ጠብቁ። ወደ ክሪግማ በጌታ በኢየሱስ ክርስቶስም ህዝቤ እንዲመለስ ወደ ክሪግማ፣ ወደ proclamation፣ ወደ አዋጅ እንዲመለስ። ሌላ ሁለተኛ ነው። አባቶች ቢሆን፣ የቤተ ክርስቲያን ታሪክ ቢሆን፣ ሌላ ሌላ ነገር ሁለተኛ ነው። Primary is kerygma። Primary is kerygma። Kerygma ላይ ስታተኩር ክርስቶስ center ይሆንልሃል። ይሄንን ነው። ጌታ ኢየሱስ ይባርክሽ። ይቅርታ መርስዬ፣ አንቺ ታናሽ እህቴ ስለሆነ ልጄም ሳትሆኚ አትቀሪም። ትንሽ ትንሽ ቀደም ብዬ ባገባ አንቺን የሚያክል ሳልወልድ አልቀርም። ቀጥይ መርስዬ፣ እንኳን ደህና መጣሽ። ከዛ ዳኒ ይናገርና እንጨርሳለን። የዮኒ ጥምቀት ነው፣ እዛ እንሄዳለን ወገኖች።
ከ15 ወይ ከ20 ደቂቃ በኋላ ይጀምራል። አሁን ደውዬለት ነበር።
በቃ በቃ 20 ደቂቃ አልቆይም። አሁን ሁለቱ ሀሳብ በኋላ
ሻይ ነገር ጠጥተህ ምናምን ነገር
እ
ሻይ ነገር ምናምን ነገር ጠጥተን
ወዲያውን ጋር እየጠጣን እናየዋለን።
Yeah, nice።
ማን ጋ ነው የሚሆነው ኤርሚ?
ዮኒ ራሱ ነው የሚከፍተው።
በራሱ live ነው። Okay።
አዎ። እንግዲህ guest ኡ
መነንም አሉ እኮ እዛ።
አዎ፣ guest ኡ ሁላችንንም አይችልም።
አይ ነው፣ አይ፣ ታች ሆነን እናሞቀዋለን።
ቢናዬ መነንም አለች፣ ትከፍታለች፣ እዛው ናት።
አሉ፣ እዛው ናቸው።
መልካም። እሺ ቀጥይ።
ዳጊም እዛ ነው ያለ።
አይ በቃ ኤርሚዬ እንውጣ አይደል? በቃ እንትን
No, መናገር ትችላለች። አንድ 15 ደቂቃ አለ ብለዋል። አሁን
ሀሳብ ካለሽ ስጪ መርሲ።
ሀሳብ ካለሽ መስጠት ትችላለች።
ያው lately ገብቼ ከእናንተ እኩል እንዳልሰለፍ ብዬ ነው። ሰላም ብያለው ወንድሞች፣ ሁላችሁንም የጌታ ጸጋና ሰላም ይብዛላችሁ። ያው lately ነው join ያደረግኳችሁ፣ ግን በጣም ትንሽ የሆነች reflection ለመስጠት generally ታቦት ላይ ባለው ጉዳይ ምንድን ነው ታቦት ላይ ባለው ጉዳይ reflect ማድረግ የምንችለው? ምንም መጽሐፍ ቅዱሳችን የተለየና የተደበቀ ሀሳብ የለውም። ያው ታቦቱን ያው የቃል ኪዳኑ ታቦት ብለን ነው የምንጠራው። አጭርና ግልጽ ትርጉሙ ማደሪያ፣ ማስቀመጫ የሚለውን ትርጉም ነው የሚሰጠን። እና ምንድን ነው ታቦት የሚለውን ነገር የሚያስነሳን ስንል አንድና አንድ እግዚአብሔር አምላክ የቃል ኪዳን አምላክ ስለሆነ በዘመናት መካከል እግዚአብሔር ከሰዎች ልጆች ጋር በተለያየ መንገድ ቃል ኪዳን ያደርግ ነበር አደል? ከግለሰቦች ወይም ከማህበረሰቦች ጋር ውል እንደሚያደርግ እንደነበር። ለምሳሌ ከአዳም ጋር ቃል ኪዳን ነበረው። ያ ቃል ኪዳን ምን ላይ ነው ያተኮረው? የዛፉ ፍሬ ላይ ያተኮረ ነው። Okay፣ ዘፍጥረት 6 ላይ ደግሞ ህዝቡን ከውሃ ካጠፋ በኋላ ከዚህ በኋላ ደግሞ ህዝቡን በውሃ እንዳያጠፋ ቃል ኪዳን ነበረው። ያቺ የቃል ኪዳኑ መሰረት ደግሞ ያለችው በቀስተ ደመናው ላይ ነበር። ከአብርሃም ጋር ኪዳንን አደረገ። ኪዳኑ የተደረገው መገረዝን በተመለከተ ነበር። ወንድ ባሪያዎችንና ልጆቹን እንዲገርዝ ነበር። ከዛ ደግሞ ግብፅን ከባቢሎን ምርኮ ሲያወጣ ከግብፅ ጋር ደግሞ በቃል ኪዳኑ ታቦት አማካኝነት ቃል ኪዳንን ገባ። ስለዚህ የታቦት ትርጉም እዚህ ጋር ነው misinterpret የተደረገው። ብዙ ህዝብ ከግብፅ ሲወጣ ኪዳን አደረገ በትልቅ ሳጥን፣ ትልቅ ታቦት፣ የቃል ኪዳኑ ታቦት። እግዚአብሔርና እስራኤል ቃል ኪዳን ተጋቡ ማለት ነው። ስለዚህ በምስክሩ ድንጋይ ላይ ቃል ኪዳኑ ተጻፈ፣ እንዳይጠፋ በትልቅ ወርቅ ተለብጦ በትልቅ ሳጥን ተቀመጠ። Okay፣ እሱ ለማን ነው የተሰጠው? ለእስራኤላውያን። ሌላው አህዛብ አይመለከተውም። ሊመለከተው የሚችልበት የትኛውም የእግዚአብሔር ቃል አያሳየንም። ለዚህ ነው ጳውሎስ እኮ ብዙ ልናወራ አያስፈልግም አለ። በቃ ልናወራ አያስፈልግም። ከ600 ዓመት በፊት ኤርሚያስ እኮ በትንቢቱ እኮ ተናገረ። ከእንግዲህ አታስቡትም አታስተውሉትም አለ። ለምን? አማናዊው ታቦት ሊመጣ ነዋ። ማን ነው የአማናዊው ታቦት? ኢየሱስ። ለዛ ነው የዕብራውያን ጸሐፊ ምንድን ነው የሚለው? ሕጌን በልቦናችሁ አኖራለሁ በልባችሁም እጽፋለሁ አለ። አለቀ። በብሉይ ኪዳን የተጻፈው ያ በድንጋዩ ላይ የተጻፈው ቃል ኪዳን በአዲስ ኪዳን በእኛ ልብ ላይ ነው የተጻፈው። ሌላ ምንም አይነት ነገር የለም። ከ600 ዓመት በፊት ተናግሮታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ በግዕዝ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ያለውን እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በውስጣችሁ እንደሚኖር አታውቁምን የሚለውን የእግዚአብሔር ቤተ መቅደስ የሚለውን ታቦት ብላ ነው በግዕዝ የጻፈችው። እኛ ነን ማደሪያው። አሁን እኮ ትርጉሙ ስለተምታታበት ነው ህዝቡ። ማደሪያ ነው፣ መቀመጫ ነው፣ የእግዚአብሔርን ሕልውና የሚኖርበት። በአዲስ ኪዳን ምንም የሚቀመጥበት ድንጋይ የተለበጠ ወርቅ የለም። ወገን አንተ ነህ የእግዚአብሔር ማደሪያ። ቤተ ክርስቲያኒቷ በግዕዝ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16ን እናንተ የእግዚአብሔር ታቦት ብላ ጽፈዋለች። ሊቀ ተዋህዶ ወረዱ እንጂ እሳቸው ቢኖሩ በደንብ ያረጋግጡልን ነበር። ስለዚህ አማናዊው ታቦት ሉቃስ 22 ላይ እንደሚነግረን የአዲስ ኪዳን አማናዊው ታቦት ኢየሱስ ይባላል። በቃ በዘመናት መካከል እግዚአብሔር ኪዳንን የሚያደርግበት ነገር ነው። እግዚአብሔር የኪዳን አምላክ ስለሆነ በተለያየ መንገድ ኪዳንን ይገባል። ከእስራኤላውያኖች ከባቢሎን ምርኮ ሲወጡ ኪዳን የገባው በታቦቱ ላይ ነበር። ከአዳም ጋር በፍሬው፣ ከኖህ ጋር ደግሞ በቀስተ ዳመና፣ ከአብርሃም ጋር ደግሞ በመገረዝ ቃል ኪዳንን እንዳደረገ ከእስራኤል ጋር በዚህ ቃል ኪዳን ከኛስ ሕጌን በልባችሁ አኖራለሁ በልባችሁ እጽፋለሁ ነው ያለው። የገባው በልጁ ነው። አለቀ። Big deal አድርጎ በጣም ትልቅ image ሰጥቶ ታቦትን ትርጉሙን ከማዛባት አንጻር ነው ይሄ ሁሉ ደረጃ የተደረሰው እንጂ ሌላ ምንም ነገር የለውም። ካለ ደግሞ ማየት እንፈልጋለን፣ አሳዩን እያልን ነው። በደንብ ሊሰራበት፣ በደንብ ሊነገርበት፣ በደንብ ህዝቡ ከተያዘበት ዝባዝንኬ ሊወጣበት የተገባ ርዕስ ነው። ያው lately ብመጣም ያው ጀነራል ያለኝ reflection ይሄ ነው። ተባረኩ ወንድሞች፣ ተባረኩ።